ብዙ ጊዜ ሲወራ የክርስቲያን ቤተሰብ ወይም ክርስቲያን ቤተሰብ ያለው ሰው ቻሌንጁ ይቀንስለታል ወይም ደግሞ ብዙ challenge አይገጥመው የሚባል ነገሮች አሉ።
I don't know ኢትዮጵያ ውስጥ አዲስ አበባ ላይ ያለ ጭፈራ ቤት እኛ ያልረገጥነው ካለ
Amazing.
We were like lost.
እንደው በነበረ በእምነት ህይወት ውስጥ በአገልግሎትህም እንደው የህይወትህን አቅጣጫ የቀየረ ክስተት ይኖራል በህይወት ውስጥ?
ስፖርት፣ ኳስ ጨዋታ፣ ኳስ ማየት በጣም ደስ፣ የኳስ ጋዜጣ ማንበብ።
የማን ደጋፊ ነበር?
በዚህ በኢትዮጵያ ውስጥ በነበረ ጊዜ ነው። በተለይ ቡና ገበያ እንደግፍ ነበር ለራሴ ማለት ነው። በኳስ በእንግሊዝ አርሰናል የ church አገልጋይ ሆኜ እቃ እያዞርኩ እሸጥ ነበር። አገልጋይ ሆኜ፣ ምክንያቱም church ን ልትከፍል አትችልም። ምን እንደማድረግ ታውቂ ነበር? Church አካባቢ የማውቃቸው ሰዎች የሚያመርቱ ሰዎች ነበሩ። ምርት፣ የ leather ምርት፣ የምናምን ምርት እያዞርኩ እሸጥ ነበር።
በዚህ ዘመን ያሉ የመጽሐፍ ቅዱሳዊ የሆኑ ልምምዶችን ቤተክርስቲያን እንዴት መቋቋም አለባት?
Do you believe የዛሬ ስንት ሳምንት፣ 3 ሳምንት፣ 4 ሳምንት አሜሪካን 1 ሚሊዮን እናቶች ተሰብስበው እየጸለዩ ነበር። Can you do that? አዲስ አበባ ውስጥ 1 ሚሊዮን እናት ሰብስበሽ ትጸልያለሽ? አትጸልይም። መንፈሳዊ ሕይወታችን ለመጠበቅ፣ ለማደግ፣ ወደ glory ው basic need አሟሉ። አንደኛው መመገብ፣ የእግዚአብሔር ቃል ተመገብ።
ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ይህ አሜን ሾው ነው። አሜን ሾው የተለያዩ ርዕሰ ጉዳዮችን፣ ወቅታዊ ሀሳቦችን ወደ እናንተ ይዘንላችሁ የምንቀርብበት ፕሮግራም ነው። እኔ ሰብለ በቀለ ነኝ አብሬያችሁ ቆይታ የማደርገው። ዛሬ ከአትላንታ እንግዳ አለኝ ማለት ነው። ፓስተር ብርሃን ከአትላንታ ከኢትዮጵያ ከወጣ 10 ዓመት በላይ ሆነ።
10 ዓመት።
10 ዓመት። Okay። እንዴት ነው ቆይታ?
ቆይታ ጥሩ ነው። ሁሉ ነገር በእግዚአብሔር ጸጋና በእግዚአብሔር ምሕረት በጣም ጥሩ ነው።
እግዚአብሔር ይመስገን። ፓስተር፣ በአገልግሎት ከ20 ዓመት በላይ ቆይተሃል። የክርስቲያን ቤተሰብ ልጅ ነህ እና ብዙ ጊዜ ሲወራ የክርስቲያን ቤተሰብ ወይም ክርስቲያን ቤተሰብ ያለው ሰው ቻሌንጁ ይቀንስለታል ወይም ደግሞ ብዙ challenge አይገጥመው የሚባል ነገሮች አሉ እና especially በአገልግሎት ውስጥ የፓስተር ህይወት ደልዳላ ነበር እንዴ?
ልክ ነሽ። የክርስቲያን ልጆች የሆኑ ሰዎች አለቱን፣ ጠንካራውን ነገር፣ ከባዱን የሚባለውን ወላጆቻችን ሰብረውልናል። ምክንያቱም ሃይማኖታዊ አገር ስለሆነ ያለችን፣ ከሌላ ሃይማኖት ወደ ፕሮቴስታንት፣ ወደ ጴንጤነት፣ ወደ ክርስትና ስትመጪ welcome የሚልሽ ቢኖርም bye የሚልሽ ሰው የለም። Goodbye ብሎሽ የሚያሰናብት በሰላም የለም። ስለዚህ የእነሱ የአባቶቻችን መከራ በጣም ከባድ ነው። አለቱን መተውልናል። ግን እያንዳንዱ ዘመን ላይ ራሱን የቻለ መከራ አለ። ለሁሉም መከራ ይለያያል። አባቶቻችን በሶሻሊዝም፣ በኮሚኒዝም፣ በእስር፣ በምናምን ነው ያሳለፉት። የእኛ ደግሞ ዘመን መከራ በጣም ከባድ ነው። ምክንያቱም አየር ባለበት ሰይጣን አለ፣ ሰይጣን ባለበት መከራ አለ።
አየር ባለበት
ሰይጣን አለ። በአየር ላይ የሚሰራ መንፈስ አለቃ ነው የሚለው። ስለዚህ wherever you go ሰይጣን አለ። ሰይጣን ካለ ደግሞ የመከራውን አይነት ይቀይረዋል እንጂ መከራ የሚባል የክርስቲያን ልጅ የልጅ ልጅ የሚባል የለም። ሁሉም ላይ የራሱ መከራ አለ። ስለዚህ ለእነሱ መከራ መታሰር፣ መገረፍ፣ መሰደድ፣ አብሮ አለመዘመር፣ አብሮ አለመሰብሰብ ይሆናል። እኛ ግን ተሰብስበም ሌላ መከራ አለብን። ስለዚህ እኛም የራሳችን portion አለን። ግን ትልቁ መከራ እነሱ absorb አድርገውልናል፣ ወስደውልናል ማለት ይቻላል። እግዚአብሔር ይባርካቸው። ትልቅ ነው። እኛ ክርስቲያን ለመሆን መከራ አልነበረብኝ። እውነቴን ነው የምለው። ክርስቲያን ስለሆንኩኝ አልተሰደድኩም፣ አልተገረፍኩም፣ ምን አላልኩም። ምክንያቱም እነሱ ስለሆኑት እሱ ነው። ግን ራሳችን ዘመን ላይ ግን እንዲያውም የእነሱ ይሻላል እንድትይ የሚያደርግ ውስብስብ የሆነ መከራዎች ደግሞ አሉብን የራሳችን።
Amazing። ብዙ ጊዜ አንዳንድ ጊዜ በህይወታችን እንዲሁም ደግሞ በአገልግሎታችን፣ ያው አንተም በክርስቲያን ቤተሰብ ውስጥ ነው ያደግከው፣ እንደው በነበረ በእምነት ህይወት ውስጥ በአገልግሎትህም እንደው የህይወትህን አቅጣጫ የቀየረ ክስተት ይኖራል በህይወት ውስጥ?
Yes፣ በህይወቴ ላይ ክስተት የምላቸው በጣም ብዙ ነገሮች አሉ። የህይወቴን አቅጣጫ ልሞት የነበረ ሰው ነበርኩ። ስወለድ አባቴ ሲነግረኝ የመጀመሪያ ልጃቸው ሞታባቸው በማህፀኑ ስለነበረ ልትወለድ ስትል 9 ወር ሆናት። እኔ ከሞተች እህቴ ቀጥሎ የተወለድኩ ነኝ። ስለዚህ እኔም በ10ኛው ቀኔ ላይ ተወልጄ እዚሁ አዲስ አበባ ጦር ኃይሎች ላይ የተወለድኩት። አባቴ ሲነግረኝ ልደታ ጦር ኃይሎች ሆስፒታል የሚባል አለ እዛ እና ታመሜ ነበር በጣም። ከዚህ የተነሳ ይሞታል ተብሎ እየተጠበቅኩ ነበር። ሞቴ ነበር የሚጠበቀው። እግዚአብሔር ግን አተረፈኝ። ከዛ በኋላ በሽታ አልያዘኝም፣ እግዚአብሔር ረድቶኝ። ነገር ግን ራሴን ካወቅኩ በኋላ ራሴን ያወቅኩት አማኝ ቤተሰብ ላይ ነው። እኔ ስወለድ አልነበረም። እኔ ግን ራሴን የማውቀው በአማኝ ቤተሰብ ላይ ነው። አንድ ቀንም ሌላ ሃይማኖት ኖሮኝ አያውቅም።
በህይወት ደክሜ ግን ከጌታ ተለይቼ ግን አውቃለሁ።
እንዴት ነበር?
10ኛ ክፍል ሆኜ ያደግኩበት አካባቢ መርካቶ area ስለሆነና የተወለድነው በዛ አካባቢ ስለሆነ የገንዘብ ችግር የለም። ማለት ወጣ ብለሽም፣ አዎ፣ ወጣ ብለሽም የሆነ ነገር አንቺ ባይኖርሽ ጓደኛሽ ይኖረዋል።
ቢዝነስ Life ም ቀላል ነው።
ስለዚህ የመጨፈሪያ ቦታ፣ የመደነሻ ቦታ፣ የመውጫ ቦታ፣ አንዳንድ ጊዜ እንዲያውም እኛ ሰፈር የምንለው ጫት የሚጀመረው በጡጦ ነው።
በጡጦ።
በጡጦ በቃ ልጅ ሆነሽ ማድረግ ትችያለሽ። Access ኡ አለ። እነዚህ እነዚህ ነገሮች ነበሩ። ስለዚህ Available ነው።
ስለዚህ available ነው።
ለመበላሸት ቅርብ ነሽ፣ ሩቅ አይደለሽም። ለመበላሸት ብለሽ የሆነች ቀበሌ አትቀይሪ። እዛው ሰፈር ላይ የሚያስፈልገው ክፉ ነገር ሁሉ ready ነው። ከዛ ውስጥ መውጣት ከባድ ነው። ከናዝሬት መልካም ነገር እንዴት ይወጣል ነው ያሉት እና እኛ ናዝሬት ውስጥ ነው ያደግነው ማለት ይቻላል። ስለዚህ 10ኛ ክፍል ስገባ ጥሩ ተማሪ ነኝ በንጽጽር። አዲስ ከተማ ትምህርት ቤት ነው የተማርነው high school። በቃ 10ኛ ክፍል ስገባ 11ኛ ክፍል፣ 12ኛ ክፍል I was not Christian። Confess አድርጌ ኢየሱስን አልካድኩም፣ ግን ከእግዚአብሔር ቤት ወጥቼ I don't know ኢትዮጵያ ውስጥ አዲስ አበባ ላይ ያለ ጭፈራ ቤት እኛ ያልረገጥነው ካለ? We were like lost። ግን ጠዋት church ነው፣ የቤተሰብ ግዴታ ስላለበት ተይዘን church ነው። ከሰዓት በኋላ ግን ሌላ ነው፣ ጭፈራ ነን። የኔ ዘመን ሰዎች ካሉ Four Corners የሚባል፣ ሂልተን፣ በዛ ዘመን መጫ ጊዮን ሆቴል፣ የተለያየ ቦታዎች እብድ ነበር። የከተማው እብዶች ነበር። ግን እግዚአብሔር አዳኝ ሲሆን ያ ዘመን አጥፊያችን ነበር። በዛ ዘመን ደግሞ በጣም ክፉ ነበረ። ብዙ በሽታዎች የነበሩበት ነበር። ጫት ተለማመድን፣ መጠጥ ተለማመድን፣ እርኩሰት ተለማመድን። ገንዘቡ ከየት እንደሚመጣ አይታወቅም፣ ይመጣል። እኔ ገንዘብ I don't know ለመበላሸት ቸግሮን አያውቅም ነበረ። ግን እግዚአብሔር ግን መልካም ስለሆነ ውድቀት ነበር። ግን ልክ 12ኛ ክፍል ስጨርስ ግን ሰፈራችን ባለ ወንድም ከኛ ቀድሞ እንደኛ እብድ የሆነ አደገኛ የሆነ አስቸጋሪ በሆነ ልጅ እሱ ተለወጠ። እኔ የክርስቲያን ልጅ ነኝ፣ እነሱ አልነበሩም። የእሱ መለወጥ እኔን በር ላይ ቆሜ እነሱ በር ላይ ቆመን እሱ ለካ ደህንነት ትምህርት መማር ጀምሯል። የሆነ ወንድም እየመጣ church ቤት ለቤት ደህንነት ያስተምራቸው። ለምን አትገባም አለኝ። ቤታቸው ምንም ጌታን አልመሰከረልኝም፣ ምንም አላለኝም። ና ግባ ነው ያለኝ። አይገርምም? ና ግባ ቤታቸው ና ግባ አለኝ። ከዛ ተያይዘን ቤታቸው ስለሆነ አምባሻ የምንበላበት፣ ዳቦ የምንበላበት፣ የምንጠጣበት፣ የምንዝናናበት ቤት ነው። እነሱ ቤት ስገባ ምን ቢሆን ጥሩ ነው? ያ አስተማሪ እኔን ያቀኛል። የሰፈራችን ልጅ ነው የሚያስተምረን። መዝሙር ዳዊት ምዕራፍ 1ን ያነበበልን፣ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች መንገድ ያልቆመ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። እኔ ደግሞ ተከትዬ እላለሁ።
የት አጥንቼዋለሁ? ቃል ቤት
ቤት ውስጥ አጥንቼዋለሁ፣ አውቀዋለሁ። በቃሌ ነው። እነዚህ ደግሞ ቃል አያውቁም፣ ግን ድኗል ያለች ድኗል ትለው እኔ በቃሌ ነው የማውቀው። በኋላ ያ ለውጤ ያ መግባቴ ለውጥ ሰጠኝ። ከዛ በኋላ ከእግዚአብሔር ቤት አልወጣሁም። ያ ወንድምን እግዚአብሔር ይባርከው። በጣም የተባረከ አፈወርቅ ይባላል። የአለማየሁ ወንድም ነው። የስ ውሃ የምታውቂው ከሆነ አለማየሁ የእሱ ወንድም ነው። እነሱ ቤት ውስጥ ነው የዳንኩት። አንድ ሰፈር እንደዚህና እንዲህ ስለሆነ ቤታችን እዛ ቤት ገባሁ። ከዛ እዛ ቤት ደህንነት ትምህርት ልጁ እየመጣ ዳንኤል ሀብተወልድ ይባላል። እሱም የዛው ሰፈር ልጅ ነው። ያችን አስተማረ። ተለወጥኩ። ከዛ ተለውጬ ምን ብናደርግ ጥሩ ነው? የሚገርም እኮ እኔ አምስት ሆነን የተለወጥነው ኃይለኛ ዱርዬዎች፣ አስቸጋሪ የምንባል ልጆች አምስታችንም ዳንን፣ ተለወጥን። አንቺ አንድ ሰው ሲድን ለካ ብዙ ሰው ይድናል። ለእኔ መጠሪያ ና ነው ያለኝ። ገባሁኝ። እሱም ደህንነት አላስተማረንም። የሆነ ነገር ዳን አላለኝም፣ ምንም አላለኝም። ምስጉን ነው በክፉዎች ምክር ያልሄደ አለኝ። ከዛ በኋላ ወጥቼ አላውቅም። ይኸው ዛሬ የምታውቁት ብርሃን የሚባል አገልጋይ ካለ የዛችን ቀን ነው የህይወቴ turn round ይሁን። ገባን። ከዛው በ15 ቀኑ ነው በምናምን እዛው ቤት ላይ እና አፈወርቅ ቤት ላይ እና አለማየሁ ቤት ላይ፣ ቤታቸው ትልቅ ቤት ነው፣ በረንዳ አለው። በረንዳ ቤት ትልቅ ቤት ሆኖ በረንዳ ያለው በረንዳ ላይ የራሳችን fellowship ጀመርን። የአምስቱ መሪ ነው የሆንኩት።
ከዛ ነው የጀመረው ማለት ነው።
አምስታችን ሆነን መጀመር። ከዛው የዳንበትን አመት እንደ ሙት ዓመት እንደሚባለው birthday እንደሚባለው ማክበር ጀመርን እየዞርን። እግዚአብሔር ባረከን፣ አገልጋይ ሆንን። እዛው church ላይ እግዚአብሔር mic አስያዘን፣ ማገልገል ጀመርን። እኔ በጸሎት ህብረት ማገልገል ጀመርኩ። በስመ አብ በቃ በዛ ቀጠለ። ዛሬ የመጣሁት ከዛች ትንሽ ጥሪ እዚህ ጋር እግዚአብሔር አደረሰን። ስለዚህ ልጠፋ የሚገባ ልሞት የሚገባ ሰው ነበርኩ።
እግዚአብሔር ግን አዳነኝ። ከእግዚአብሔር ከሚያምኑ ቤተሰብ ብወለድም ልጠፋ ነበር። ስለዚህ ተስፋ አለ።
አሜን። ስለዚህ አንዳንዴ ያው ልክ ነህ። ምንድነው በቤተሰብም ሲሆን እንደ ሃይማኖት ተይዞ የሚካሄድበትም ሁኔታ ይኖራል እና እንደው በክርስቲያን ቤተሰብ ውስጥ ያደጉ ልጆች እንዴት መንፈሳዊ ሕይወታቸውን ካሳለፍከው experience ተነስተህ ስለ ጌታ እየተነገረ እየተማርክ ነው የመጣኸው። እዚህ ጋር ስትመጣ ደግሞ ያው ከሰፈሩም ሁኔታ ሊሆን ይችላል። አንዳንዴ አሁን ላይ ሰዎች ካምፓስ ገብተው የተለያየ ቦታ ሀገር ሲቀይሩም ከለመዱበት የተለየ environment ውስጥ ነው የሚገቡት ማለት ነው። እና እንዲህ አይነት በክርስቲያን ቤተሰብ ውስጥ ያደጉ ልጆች ቢኖሩ፣ ልክ ደግሞ አንተ ባሳለፍከው የህይወት ክስተት ውስጥ ያሉ ቢኖሩ እንደው ምን ትመክራቸዋለህ?
አባትና እናት ሊያደርጉ የሚገባው እንደኔ ወላጅ ነው። ሰውን አታድኙ፣ ማዳን እግዚአብሔር ነው፣ ማስተማር ግን የኛ ነው። ስለዚህ እኔ በልጅነቴ አባቴ እናቴ እንትን የቤተሰብ devotion ያደርጉ ነበር። ዓመት በዓልማ ከሆነ እስከ ቀኑ 8 ሰዓት ድረስ መጽሐፍ ነው የሚነበብልሽ። ሰው ቤት በግ ይታረዳል ምናምን፣ እኛ ቤት ግን ቃል ነው የሚታረደው። ቃል ትሰሚያለሽ። ስለዚህ አባቴ ኃላፊነቱን እኔ ላይ invest በማድረግ ተወጥቷል። ስለዚህ ተስፋ ሳንቆርጥ ልጆቻችን እየተበላሹም ቢሆን የእግዚአብሔር ቃል እየተበላሹም ቢሆን ይሁን እያጠጡ ከንፈራቸው እንትን እያለ ምናምን ቢሆን church ሂዱ። መለወጥ እግዚአብሔር፣ እኛ ማድረስ ነው ስራችን፣ ማድረስ ነው ስራ፣ ለውጥ እግዚአብሔር፣ ክብር ለእግዚአብሔር። ስለዚህ ተስፋ ሳንቆርጥ ከንፈራቸው እየተበላሸ አእምሯቸው ማታ ማታ ሲቃዡ እያየን አፋቸው እየሸተተን እንኳን ወደ church እየወሰድን ወደ fellowship እና የቤተሰብ devotion ማድረግ የኛ ኃላፊነት ነው። እኛ ኃላፊነታችን ከወጣው ቀሪው እግዚአብሔር። ይህንን ማድረጉ ጥሩ ነው። ሌላው አለመፍረድ፣ አለመፍረድ፣ አንተ እንደዚህ ሆነ፣ አንተ እንደዚህ ሆነ፣ መታገስ። እኔ የሉቃስ ወንጌል ምዕራፍ 15 ውጤት ነኝ። ጠፍቶ የተመለሰው ልጅ ነኝ። ጠፍቶ የተመለሰው፣ በደንብ ጠፍቶ የተመለሰው የሉቃስ እና የሉቃስ ወንጌል ምዕራፍ 15 ውጤቶች ብዙ ሊሆኑ ይችላሉ። እግዚአብሔር የተመሰገነ። ስለዚህ አባቴ ግን ምን ይለኛል? በተጨማሪ በጣም የጠቀመኝ ነገር አይፈርድብንም ነበር። እንደ እንቁላል ያዝኳችሁ ይላል። እኛ ተበላሽተን እኔ ተበላሽቼ እንኳን እንደ ተበላሸ እንኳን እንደ እንቁላል። ስለዚህ ይህ አሪፍ የሆኑ ጊዜ፣ አገልጋይ የሆኑ ጊዜ፣ ጸጋ የሞላባቸው ጊዜ ብቻ ሳይሆን ብልሽት ባሉ ጊዜ እንደ እንቁላል መያዝ እግዚአብሔር ያኔ ያድናል። ይጸልዩልን ነበር፣ ይማልዱ ነበር፣ ያስማልዱ ነበር እና መልእክት ይመጣ ነበር በየቤቱ አገልጋይ እንደምንሆን፣ በእኛ እግዚአብሔር ስራ እንደሚሰራ። የእነሱ ምልጃ እኛን አቆመ። ስለዚህ መማለድ፣ ዝም ብሎ የእግዚአብሔር ቃል church መውሰድ፣ ይሄ አንድ ቀን የእግዚአብሔርን ነገር ለማምጣት በጣም ቅን ነገር ይሰጣል ብዬ አምናለሁ።
Interesting ነው። ምክንያቱም ብዙ ቤተሰቦች ያንን ይቀበላሉ። አንዳንዴ ጀጅ እናደርግና ልጆች የበለጠ እንዲጠፉም የሚያደርጉ ክስተቶች ይፈጠራሉ እና በጣም ጥሩ experience ነው share እያደረግከን ያለኸው ፓስተር። እንደው ወደ አገልግሎት ከገባ በኋላ ደግሞ ብዙ ጊዜ በአገልግሎት ውስጥም challenge ኦች ይገጥማሉ አይደለ? የምናሳልፋቸው ከባባድ ሁኔታዎች፣ ክስተቶች ይኖራሉ። Especially ደግሞ አሁን ይህንን ፕሮግራም የሚከታተሉ ሰዎች ይኖራሉ ብዬ አስባለሁ። ፓስተሮች፣ መጋቢዎች ማለት ነው። እና እንደው በአገልግሎት በነበረ ቆይታ ውስጥ፣ በአገልግሎት still ነው በአገልግሎት ውስጥ አለ፣ ከ20 ዓመት በላይ በአገልግሎት ውስጥ አለህ እና እንደው በመጋቢነት የገጠመ ፈታኝ ክስተት ምን ነበር? ያ ደግሞ ፈታኙ ክስተት ደግሞ በህይወት ውስጥ እንዲሁም ደግሞ በእግዚአብሔር ላይ ባለ እምነት ላይ ምን አይነት መልካም ተጽዕኖ አሳድሮብሃል?
ሁለት አይነት መለየት በጣም በህይወቴ ፈታኝ የምልባቸው ጊዜዎች ናቸው። ለምሳሌ አብረሽ የምታገለግያቸው ሰዎች፣ የምትወጃቸው፣ አብረሽ የተጠመርሻቸው ሰዎች ድንገት በማይታወቅ ሁኔታ ወደ ጌታ ሲጠሩ ያምሻል። ጥሩ እያገለገልሽ አብረሽ ተጠምደሽ እንዲኖሩ እየፈለግሽ መኖር የማይችሉበት ሁኔታ ውስጥ ሲገቡ አስታውሳለሁ። እና ከልጅነት ጀምሮ ያጣኋቸው ሰዎች ኤርሚያስ የሚባል ወንድማችን የኛ መንፈሳዊ መሪ ነበር። ዳንኤል መልካ የሚባል ወንድማችን ተለየን። በቃ ያሳዝንሻል። ይሄ ፈተናሽ ነው። ከዛ ሰይጣን ደግሞ አንተም ትሄዳለህ ይልሻል። አንተም ትሄዳለህ። በጣም ኃያላን አሁን ዳንኤል መልካ የሚባለው የትልቁ ሙዚቀኛ የኤልያስ መልካ ወንድም ነው። በቃ ልብሽ ስብር ነው የሚለው ረጅም ጊዜ እነሱ እስካሁን ታስቢያቸዋለሽ። ሁለት ኤርሚያሶች የማረሳቸው ናቸው። ስለዚህ እግዚአብሔር ሁሉንም ጤና ይስጥ፣ ሰላም ይስጥ፣ ያኑራቸው። እስከ ሽበት እስከ ሽምግልና የምናገለግልበት ያምሻል። በቃ አብረሽ እየጸለይሽ እየጾምሽ የአገልግሎት መከራ እየተካፈልሽ በማይሆን መንገድ ሲሄዱብሽ ያማል እና እሱ ያሳዝነኛል እና የማይጠፋ ነው የሚሆነው። ምክንያቱም በአገልግሎት መጠመር ማለት በመንፈስም በነፍስም በስጋም ነው የሚጠምድሽ፣ ድህነቱንም፣ ችግሩንም፣ ስደቱንም፣ መከራውንም። ሌላኛው መለየት ደግሞ በጣም ክፉ ወንድሞች፣ አደገኛ ወንድሞች፣ አብረውሽ በልተው አብረውሽ ጠጥተው እግራቸውን በአንቺ ላይ የሚያነሱ፣ እንጀራዬን የበላ አነሳብኝ። ስለዚህ ክደት፣ ጥላቻ፣ ቅናት
አለ ቤተክርስቲያን ውስጥ በቅዱሳን መካከል።
መነሳትሽን ማደግሽን የማይፈልጉ ሰዎች አሉ እና በክፉ ወሬ ሲለዩሽ በደግነት፣ በየዋህነት፣ በመስጠት፣ በማካፈል ከነሱ ጋር ትኖሪያለሽ። እኔ ራሴም ለራሴ መመስከር ክፉ ነው፣ ጥሩም አይመስለኝም። ግን በአንቺ ላይ እኔ በክፋት አልነሳም። በጣም እንድታርጊ ነው የምጥረው። የኔ መድረክ ነው የምሰጥሽ። አንቺ ስትሰብኪ እኔ እንዲያውም አሁን church የፀጉር ቆራጭ ወንበር ይገዛል ይልለው እየዞርኩ አሜን ለማለት ማለት ነው። እነሱ ሲሰብኩ ቀና ቀና አድርጌ ነው የምሰማቸው። ቀና ቀና ቢሳሳቱም የሆነ ቢፎርሹም በቃ ታስነሻለሽ። ሰዎች ሲነሱ ደግሞ ደስታሽ ነው። ምክንያቱም የእኛ ጥሪ ማስነሳት ነው። አሜን። የአገልጋዩ ጥሪ ሌላችሁን ማስነሳት ነው። ደግሞ እኩያሽን አለምታ የሚበልጥሽን አድርገሽ እንደሱ እያደረግሽ ክህደቱ በደግነትሽ ላይ በእንትንሽ ላይ እኔ ሀብት አይገርመኝም በፍጹም። እኔ ሀብታም እንደማይገርመኝ ታውቂያለሽ። ባለጠጋ ባለስልጣን አይገርመኝም። ምንም የማከብረው የእግዚአብሔር presence ያለበትን ሰው አይቼዋለሁኝ። እኔ ሰው ሀብታም ሆኖ እንዲህ ሲል ሳየው ወይኔ ሀብታም ቢያዩ እላለሁ። የተማረ ቢያዩ፣ እኔ ትምህርት ቤት ነበርኩኝ፣ ጎበዝ ከሚባሉ ተማሪዎች መካከል ነበርኩ። ብንቀጥል የት በደረስን። አሁንም ጥሩ ተምረናል። እና እነዛ ሰዎች ግን ደግ እየሆንሽላቸው ክፉ ሲሆንብሽ፣ ክፉ ሆነውብሽ ደግሞ ሳይዘልቁ ታያቸዋለሽ። እነዛ ክፉ የሆኑት እሱ ደግሞ የበለጠ ያምሻል። አገኘሽ እና church እንዲጀምሩ አድርገሻቸው፣ መሪ አገልጋይ አድርገሻቸው ምን አድርገሽ እንደገና ያንን የጠጡበትን ውሃ ማደፍረስ እንለዋለን እኛ። አሁን ክፉ ስትሆኝ፣ ከብት ክፉ ሲሆን by the way የጠጣበትን ውሃ ያደፈርሳል። በተለይ በግ ሲያብድ፣ በግ ክፉ ሲሆን የጠጣበትን ውሃ ያደፈርሰዋል። በጎች ደግሞ ከደፈረሰ ውሃ አይጠጡም። አሁን አንድ church ላይ አስነስተሸዋል፣ አጥምቀሸዋል፣ ደህንነት ትምህርት አስተምረሸዋል፣ በእግዚአብሔር ጸጋ ረድተሻቸዋል። በጣም ነው ያገዝሻቸው። የአንቺ እርዳታ ትልቅ ነው። የቸርቹ እርዳታ፣ የዛ አጥቢያ እርዳታ ትልቅ ነው። ልክ ግን ሲያድጉ የጠጡበትን ውሃ ያደፈርሱታል። በግ በባህሪው ደግሞ የደፈረሰ ውሃ አይጠጣም። ትቶት ይሄዳል ያንን ቦታ። ቸርቹ ይደናበራል። ምዕመኑ መቆየት ያቅተዋል። ፍየል አይደለንም እኛ። ስለዚህ ባካችሁን የጠጣችሁበትን ውሃ አታደፍርሱ። ከዛ ቤት ደህንነት ተምራችሁ፣ መንፈስ ቅዱስ ተሞልታችሁ፣ የመጀመሪያ mic ተሰጥቷችሁ አገልጋዩ ናችሁ። እፍፍ ብሎ ከአመድ ውስጥ ያወጡን ቦታ አንረብሽ። ለአገልጋዮች ስብራት ነው የምንሆነው። እኔ እንደዚህ የረበሽኳቸው ቸርቾች ሄጄ ይቅርታ ጠይቄያለሁ። በወጣትነቴ ብዬ አንድ church ነው ያደግኩት። አበላሸውን ብዬ የማስባቸው ዘመን ላይ በወጣትነት ምናልባት በ administration ኣችሁ ላይ በተነሳውበት ነገር ይቅርታ አድርጉልኝ ብዬ ለምኜ እኔና ሜሲ ተባረክ። ወጣት ሆኜ ማለት ነው። Anything በእናንተ ላይ ያደረግኩ፣ በክፋት የተነሳውባችሁ፣ ያመማችሁ በወሰንኩት ውሳኔ፣ ኧረ እባክህ ምናምን ብለው እነሱ አስራ ምናምን ሽማግሌዎች እጅ ጫኑብኝ፣ ባረኩ፣ በልሳን ጸለዩልን። በስመ አብ። ከዛ በኋላ ተለቀቀ አገልግሎታችን ማለት ነው። ስለዚህ ውሃችንን አናደፍርሰው። የክርስቶስ ቤተክርስቲያን የረጋች ነች። ስለዚህ ነው መጽሐፍ ቅዱስ እግዚአብሔር እረኛን የሚያሰጠኝ በለመለመ መስክ በረፍት ውሃ ዘንድ ይመራኛል ይላል። ውሃው shake ማድረግ ከጀመረ ምዕመኑ ይጠፋል። ለዚህ ነው አሁን mighty giant church ኦች ዛሬ ባዶ የሆኑ አታውቂም። ለምን? አገልጋዮቹ ይጣላሉ። ሙሴና አብርሃምና ሎጥ ሲጣሉ እንዳለ ቤቱ ነው የሚያልቀው። የሁለት ዝሆኖች መጋጨት ሳሩን እንደሚደፈጥጠው ማለት ነው። ስለዚህ የበላንበትን የጠጣንበት ቤት ያበላሸን ካለ ወደኋላ እንመለስ፣ ሄደን ይቅርታ እንጠይቅ፣ የዘራነው እንዳናጭድ። አሁንም እየበጠበጣችሁ ያላችሁ ሰዎች ካላችሁ፣ ጥል ያለባችሁ፣ ክርክር ያለባችሁ፣ ቁጣ ያለባችሁ ካላችሁ እንመለስ፣ እንታረቅ፣ ደስ ይበላል። አይመስልሽም?
በጣም።
ስንት church ላይ ነበርሽ አንቺ? የነበርሽበት church ስትወጪ exit ያታ በምን መንገድ በጥብጠሽ ነው? ሰው የዘራውን ያንን ያጭዳል። በጥብጠው church የሚተክሉ አሉ።
አዎ፣ እሱ ላይ እንደውም በደንብ ብናወራ ደስ ይለኛል። አንዳንዴ ሰዎች ያንተን ህይወት በጥብጠውት አበላሽተው ነገርህን በቃ ድምጥ ማጡን አውጥተው ከዛ እነሱ ደግሞ እግዚአብሔር እያሉ ሲጠሩ በጣም በቃ በአገልግሎት ቦታ ላይ ታገኛቸዋለህ። እና ይህንን እንዴት pain ኡ understand ስለማደርገው ነው ማለት ነው። እና እውነት እግዚአብሔር ይህንን ነገር ይቀበለዋል ወይ? ከዳነ ሰው ደግሞ በክርስቶስ ኢየሱስ አምኖ የዳነ ተመሳሳይ የእግዚአብሔርን መንግስት እሰራለሁ ከሚል ሰው ምንድን ነው የእግዚአብሔር መንግስት ጥሎ ማለፍ አይደለም ብዬ አምናለሁኝ ማለት ነው። እና እንዲህ አይነት ህይወትስ መታየት አለበት ወይ ከአማኙ ህይወት ውስጥ? እንዲህ አይነት ህይወት ውስጥ ያሉ ሰዎች continuously I think ያንንም ክፋት ደግሞ እየቀጠሉ እየቀጠሉ ነው እና የሚሄዱት። እንደው በዚህ ላይ በደንብ
እንትን ነው፣ ምን ይባላል፣ እናየዋላ ይባላል አይደል? እናየዋላ የሆነ ነገር ስታደርግ ልጅቷ ከሆነ እጮኛ ማሞች ነጥቃ ባሏን እጮኛ ትወስዳለች።
ከጓደኞቿ።
ከጓደኞቿ እጮኛ ነጥቃ አታላ ከዛ እሱን ታገባዋለች ምናምን እናየዋለን። እንግዲህ የሰው እጮኛ ዘርፋ ባል አይሆናት። ሰው የዘራውን ያንኑ ያጭዳል። እሷ እጮኛ ነው፣ እሷ ግን ባሏን የሚነጥቃት ሌላ ይመጣል። አንድ አይደለም የሚነጥቃት፣ 13 ነው። ሰው የዘራውን ካጨደ ደግሞ ወይ 30 ወይ 60 ወይ 100 ነው የሚያጭደው። አጨዳ 30 አይገርምም? አንቺ አንድ ነው የሰረቅሽው፣ 30 ሴት መጥቶ የአንቺን ባል ስትወስድ አይገርምም? ወይ 60 ወይ 100 እናየዋለን። ትንሽ የእድሜያችን እየሄደ ከሆነ አሁን እስቲ ከኛ ተማሩ ነው። እስቲ እናውራ። አንዳንድ ነገር እንዲህ የጀመሩ ሰዎች አልተሳካላቸው። እኔ አንድ ማስታወሰው ወንድም እንደዚህ የሰራ መንፈሳዊ ቤቱ ብጥብጥ አድርጎ አስቸግሮ መንፈሳዊ አባቶቹን ረግሞ አስረግሞ በኋላ grace ኡን ልነግርሽ አልችልም። ላዩ ላይ ያለው አንበሳ ነው። በቃ እሱ ሲነሳ demons ይንቀጠቀጣሉ። Holy Spirit feeling በጣም powerful ያለው በቃ እችላለሁ አለ። እችላለሁ እችላለሁ አለ። በቃ 3 ዓመት 4 ዓመት አቃተው። መኪና እጅ ፍሬን ይዘሽ ለመንዳት ሞክረሽ ታውቂያለሽ? እጅ ፍሬን ይዘሽ ወይ የእግር ፍሬን ተይዞ ስትነጪው እንትኑ ይጮሃል፣ ምንድነው ሞተሩ ይጮሃል፣ ነዳጁ ይቃጠላል፣ ግን መሄድ የለም።
አይሆንም። አይችልም።
ስለዚህ እጅ ፍሬኑን ልቀቁት። ሂዱና ይቅርታ ጠይቁ። ሂዱና እውነት እጅ ፍሬኑ ይለቀቅ፣ ትበሪያለሽ እንደ ልብሽ እንደ potential ኣችን እንዳለ። ስለዚህ ሁልጊዜ ምን እላለሁ፣ U-turn ይቻላል። እንዲህ ጎድተን አስጎድተን ተባብረን አስተባብረን ያለ እናየዋለን እናየዋለን። ብዙ ሰዎች ትልቅ ቦታ ይደርሳሉ ብለን ታዲያ ያ ወንድም እንደዚህ ያስቸገረውን መንፈሳዊ አባት ነገረኝ። እንደዚህ እንደዚህ ሆኖኛል፣ ከላይ እንደዚህ አድርጌዋለሁ። Go there አልኩት። Go there, touch him እና እንደዚህ አድርጌያለሁ። በ church ላይ ውስጥ ውስጡን ሄጄ ረብሻለሁ።
በግልጽ ተናገር።
በግልጽ ተናገር። ከዛ በኋላ የሚገርምሽ ፈውስ መጣ ህይወቱ ላይ፣ ኑሮ ላይ። ሌላ ልጨምርልሽ፣ የምናውቀው ትልቅ የእግዚአብሔር ሰው ሳሚ ተስፋ ሚካኤል ዘማሪው፣ ይህንን ብናገር ደስ ነው የሚለው። እሱም እንደዚህ ሳስተምረው ውሃና ደፍርስ ያለንበት ብዬ የአብሮ ሰራተኛ ትምህርት አትላንታ church ከኛ ጋር አብሮ ስለነበር አሁን ከተማ ቀይሮ ሌላ ቦታ ሄደዋል። አሁንም ልጃችን ነው፣ ክብር ለእግዚአብሔር። እንደዚህ ሳስተምረው እኔ እኮ የነበርኩበት church የበጠበጥኩበት አለ፣ ደስ በማይል ሁኔታ አለኝ። የት ነው አልኩት። እከሌ እከሌ ነው አለኝ። አሁን አዲስ አበባ ላይ ስለሆነ እዛ church ሄዳለሁ አለኝ። እዛ church ሄዳለሁ። አሁን ስሄድ ይቅርታ አድርግልኝ ብዬ መሪው ጋር ሄጄ አደርጋለሁ አለ። እኔ ደግሞ ደስ አለኝ። ጸልየን መጣ። ሲመጣ ለፓስተሩ ሲነግረው ፓስተሩ ደስ አለው። እንዲያውም ይህንን በጉባኤ ነው የምታደርገው አለው። ከዛው አይደለም በጉባኤ የማደርገው፣ CNN አልጀዚራ ምን ቢኖር እኔ ደስታዬ ነው አለ ቢቀረጽ። ከዛ ቆሞ ጉባኤ ላይ I'm sorry፣ የዛኔ በወጣትነት በልጅነት ያደረግኩት ነገር የበሰለ አልነበረም፣ አሪፍ አልነበረም። እንዲያውም መጽሔት ላይ ሁሉ ወጣ። ስለዚህ አይ ነው ይህንን የሚያህል ትልቅ ዘማሪ እየጠራሁላችሁ፣ ዘማሪ ሆናችሁ፣ ሰባኪ ሆናችሁ፣ አስተማሪ ሆናችሁ የሰው እጮኛ፣ የሰው ኑሮ፣ የሰው ቢዝነስ፣ የሰው ኑሮ የወሰዳችሁ ካላችሁ፣ የሰው church የወሰዳችሁ ያላችሁ ካላችሁ ተው። ፀጉር ቤት የሚቀጠሩ ሰዎች ይገርሙኛል። እኔ የሴት ፀጉር ቤት 3 ዓመት ምናምን ይለማመድና እዛ ፀጉር ቤት አሪፍ ይሆንና ልክ ቢዝነስ ሊጀምር ሲል ምንድን ነው የሚያደርገው? ካርድ መበተን ይጀምራል። በድብቅ በድብቅ customer ዋን ወሰድ አድርጎ እሱ ሌላ ቦታ ይሄዳል።
የሰውን
ከዛው አሪፍ የሚሆንለት ይመስለዋል። ምን አለ ልሄድ ነው መርቁኝ፣ ባርኩኝ፣ እስቲ አንድ ካስክ ስጡኝ፣ አንድ ባይስትራ ነው ምንድን ነው የምትለው ስጡኝ ቢል እኮ ትመርቀዋለች፣ ትባርከዋለች። ለዘላለም አንድ ቤት አትሰሪም። የዘላለም አምላክ እንጂ የዘላለም church የለም፣ የዘላለም ትዳርም የለም፣ የዘላለም ቢዝነስ የለም። ዘላለም እግዚአብሔር ብቻ ነው። አንድ አጥቢያ የምንቆይበት ጊዜ ጣፋጭ ተወዳጅ ነገ ሄደን የምናገለግልበት እንዲሆን አድርገን እንውጣ። አምናን በቃ ጓደኝነት አለን እኔና አንቺ ፍቅር አለን፣ በቤተሰብ መካከል እንገናኛለን። ነገ ለመገናኘት እንለያይ። ነገ እንደገና ዞረን እንደምንገናኝ አስበን እንለያይ። መገናኘታችን ደግሞ አይቀርም፣ በዚህ ባይሆን በሰማይ።
Amazing። ምክንያቱም ብዙ ጊዜ ምንድነው ይሄ ግልፀኝነት የጠፋበት ይሄ ክርስቲያናዊ እሴቶች ቅድም ያነሳሃቸው ሀሳቦች አሉ። ለምሳሌ ሰው በጓደኞች መሀል ጠብን ሲዘራ ምንም የማይመስለው፣ እንዳልከኝ ደግሞ የነገርከኝ የሌላውን እጮኛ ወስዳ የራሷ ስታደርግ እግዚአብሔርን የማትፈራበት እና እግዚአብሔር እንዳለ የሚሰማበት I think cover የተደረገ personality ያለበት ይመስለኛል ማለት ነው። እና የተካፈልኩት ነገር እውነት ብንሆን ዘማሪ ሳሚን ሂድና ይቅርታ ጠይቅ፣ በቃ ያደረገውን ነገር ተናግረው እውነትን ተናግሮ ደግሞ ይቅርታ መጠየቅና በዛ ህይወት መመላለስ amazing።
ህይወቱ፣ ኑሮ፣ impact ኡ፣ ጉልበቱ እኔም እሱ ነው ለኔ፣ እኔ አድርገዋለሁ እሱ። ስለዚህ አሁን ስናገር by the way ቃል ጉልበት አለው። ለምን I did that።
Purposely ነው ያደረግኩት። አንቺ ከዛ በኋላ church ኣችን ብትይ፣ አገልግሎታችን ብትይ፣ ሰላማችን፣ አሁን የዛሬ 2 ወር 3 ወር እንደዚህ መጥቼ ነበር። እዛ church፣ ያደግኩበት church መድረክ ሰጥተውኝ ቆሜ ነበር። ደስ አይልም? እዛ church አስራቴን እሰጣለሁ፣ መባ እሰጣለሁ፣ አሁን ስጦታ ካለኝ አደርጋለሁ። በቃ ልጃቸው ነኝ። ደስ አይልም? በመመለስና በማረፍ
ትድናላችሁ። እንደው ከዚህ ጋር ተያይዘው እንደው ይሄ ቃል ይደግፈናል ብዬ አስባለሁ። ሁለተኛ ጴጥሮስ ላይ ያለው ሀሳብ አለና በክርስቶስ ኢየሱስ ጸጋ ከመለኮት ከተካፈልነው ባህሪ የተነሳ ዓለማዊ ባህሪን፣ ዓለማዊ ማንነት፣ መልካም ያልሆነውን ህይወታችን እንደሞተ እና ያንን ደግሞ ትተን በጽድቅና በእውነተኛ መንፈሳዊነት እንድናድግ ከእግዚአብሔር ኃይል እንደተካፈልን ይናገራል ማለት ነው። እና ብዙ ጊዜ ግን አሁን በስጋ ድካሞች ስንሄድ በክርስቶስ ኢየሱስ በኩል አምነን የዘላለም ህይወት አግኝተን አዲስ ህይወት ተካፍለን ምቀኞች እንሆናለን። ለሰው እንቅፋት እንሆናለን። ለሰው የመባረክ ምክንያት ከመሆን ለሰው የሀዘን ምክንያት፣ የሰው ልብ የመሰበር ምክንያት እንሆናለን። እና እንደው የእግዚአብሔር ጸጋ ጎድሎን ነው ወይስ ደግሞ ከኛ የስጋ ድካም ነው እንደዚህ አይነት ክስተቶች በአማኞች በክርስቲያኖች ህይወት ውስጥ የሚገኘው፣ በቤተ ክርስቲያን ውስጥ የሚገኘው?
የምን ጉድለት ነው? የጸጋ ጉድለት ሆኖ አያውቅም። መቼም ጸጋ አይጎድልም። የእግዚአብሔር ጸጋ እና የኛ ነገር ሲታይ የእግዚአብሔር ጸጋ እንደ ባህር ውሃ ነው፣ እንደ ውቅያኖስ ውሃ ነው። እንዴት ነው ውቅያኖስ ውሃ ቀድተሽ የምትጨርሺው? የእግዚአብሔር ጸጋ ተቀድቶ አያልቅም። ለመቅዳት ግን ፈቃደኛ መሆን አለብን። Grace is always available, praise God። ግን አምኜ አስቤ እግዚአብሔር እዋሻለሁ ጸጋ ስጠኝ እንዳልዋሽ አስቤ ድፍት ብዬ እንደዚህ በደረቴ give me that grace.
አሜን አሜን።
Give me that። እኔ ሰው ሲያድግ እቀናለሁ። እግዚአብሔር ቅናት አለብኝ። የሆነ ሰው ከፍ ሲል ደስ አይለኝ ለእግዚአብሔር። ለምን መሰለሽ? ያዕቆብ ምን አለ? አባቱ ሲጠይቀው ማነኝ ነው ያለው? ኤሳው ነኝ አለ። ኤሳው ነኝ፣ I'm ኤሳው። አባቱ ሽታህ የኤሳው ነው፣ ድምፅ ግን እንደዚህ ነው፣ ያዕቆብ ነው አለው። አባቱን ሸወደ። ሰማይ ግን አይሸወድም። አንድ ቀን ግን አባቱ ጋር እግዚአብሔር ጋር ሲመጣ ማነህ ሲለው ያዕቆብ ነኝ አለ። አየሽ፣ በአባትሽ ፊት ኤሳው ነሽ፣ በእግዚአብሔር ፊት ግን ያዕቆብ ነሽ። አታላዩ፣ አጭበርባሪው፣ መሰሪው፣ ውስጡ ሌላ ነገር የወንድሙን የሚቀማ። ስለዚህ ወደ ጸጋው ዙፋን ስር በእምነት እንቅረብ። ምን ብለን? እኔ ያዕቆብ ነኝ፣ እኔ ደስ አይለኝም። በቃ የሆነ ሰው shine ሲያደርግ ሳይ በምን ካልጠለፍኩት ነው አውቀዋለሁ። ራስሽን ነው ታውቂዋለሽ። ሰው shine እልል ማለት ያቅትሻል። ሰው ሲባረክ በቃ የሆነ ነገር አለብሽ። አይንሽ ሰውርር ይላል። የሆነ ነገር ሲሆንለት I have something else ማለት ነው። የሆነ ሲበራራልኝ፣ ጸጋ ሲበዛልኝ፣ ኃይል ሲጨመርልኝ፣ የሆነ ፎቅ ገዛ፣ በሄሊኮፕተር ሄደ፣ በጀት ሄደ ሲባል ዋ ከየት ወዴት ካልን grace ጎሎ፣ grace ጎሎ። ሰው ሲታማ ደስ የሚለኝ፣ ወደቀ ሲባል፣ ተበላሸበት ሲባል Lord help me, help me, help me። ስለዚህ የቸገረን ነገር ካለ እዚህ ላሉ የሚሳተፉ ምለው ጸጋው ከባህር ከውቅያኖሱ አይበልጣል። የእኛ ድካም ደግሞ በቆርኪ ነች። ከዛ ባህር ወደ ቆርኪው መቅዳት አቃተን። ስለዚህ ይህንን ያለው ምለው መጽሐፍ ቅዱስ ሲናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ይገባዋል። ስለዚህ የሚያቅቱኝ ብዙ ነገሮች ነበሩ። በእውነት ነው የምልሽ። ብዙ ከሚያቅቱኝ ነገሮች አንደኛው ስፖርት እወድ ነበር። Confess ላድርግ አይደል? ስፖርት፣ ኳስ ጨዋታ፣ ኳስ ማየት በጣም ደስ፣ የኳስ ጋዜጣ ማንበብ በጣም ነበር የምወደው። Addiction በይው፣ በተለይ የኢንተርኔት ጊዜ ምናምን ሳይሆን ጋዜጣ፣ አሁን የድሮ የስፖርት ጋዜጣ ያላነበብኩት የለም። አሁን አይኔ ራሱ አለ። በቃ አልችልም፣ አነባለሁ።
ግን የማን ደጋፊ ነበር?
በዚህ በኢትዮጵያ ውስጥ በነበረ ጊዜ ነው። በተለይ ቡና ገበያ እንደግፍ ነበር ለራሴ ማለት ነው። በኳስ በእንግሊዝ አርሰናል እንደግፍ ነበር። ፕሪሚየር ሊግም ቻምፒዮን ሊግም አይ ነበር። 90 ደቂቃ ቁጭ ብዬ ግን እኮ ማገልገል ጀምሬያለሁ። ግን እኮ በእግዚአብሔር ቤት ነኝ። ከዛ እየበራልኝ ሲመጣ 90 ደቂቃ ግን አንድ ስብከት ብሰማ ለእኔ እኮ፣ ምክንያቱም እኔ ኳስ ተጫዋች አይደለሁም፣ እኔ አገልጋይ ነኝ። ከዛ እግዚአብሔር ሆይ ትክክል አይደለሁም፣ ጊዜን እያባከንኩት ነው፣ የሚበቃ ጊዜ የለኝም፣ give me grace ብዬ አንቺ አሁን እኔ ጋዜጣ ማንበብ ምናምን ምናምን ልክ ለበሬ የበሬ ስጋ እንደማይበላ እኔ እሱ ነገር ተጠየፍኩት። በቃ አልችልም። አሁን አይ ካንት ሲ ፉል ታይም ሶከር ኦር ሰምቲንግ አልችልም። ሌላ ነገር ግን ማድረግ እችላለሁ። ያቃተኝ ብዙ ነገር ነበር። በፊት ደግሞ ያቃተኝ ያው ያደግኩት መርካቶ ነው አላልኩሽም? የመርካቶ ልጅ ሳቂታ ነው። ሳቅ በሽ እንዲያውም ሳቅ፣ ጨዋታ፣ joke እኛ ሰፈር በጅምላ ነው የሚሸጠው፣ በችርቻሮ አይደለም። መሳቅ፣ መቀለድ፣ በሰው ላይ በራስሽ ላይ በምታየው ነገር ታዲያ ወደ ጌታ መጣሁ አላልኩሽም? ከዛ
አቃተክ።
እንዲህ ይሄዳሉ በ15 ቀን፣ በ3 ሳምንት። ከዛ መሀላቸው ስገኝ ምንም አልልም፣ ጌታ እርዳኝ እንደነሱ እንደዚህ ያሉ ብዬ መሀል ስገባ ግን center ሯ ላይ የምገኘው ማለት ነው። ከዛ ብዙ ደግሞ አልመጣልኝም የጥቅስ መጸለያ፣ እግዚአብሔር ሆይ ይህንን ግንኙነት በመቀሱ ቁረጥ እላለሁ። አንዳንድ ጓደኞች መሄድ እንደሌለብን እናውቃለን፣ ያቅተኛል።
ግን ያቅተናል።
እዛ መሀል ነው የምገኘው። አልቅምም፣ አልጠጣም፣ የሚያደርጉትን አላውቅም። እንዲያውም እሑድ ዕለት፣ ቅዳሜ ዕለት አብረን ነበርን ከስንት ጊዜ በኋላ። በቃ እግሬ እግዚአብሔር እዛ ጋር ከለከለው። አደግኩኝ። አሁን ሳገኛቸው በሌላ ፍቅር ነው የምንገናኘው። አሁን እንደ ድሮ አይደለሁም። አሁን አድጌያለሁ። አሁን እነዛ ነገሮች እኔን የሚጫኑኝ አይደሉም። ስለዚህ አቅቶኝ ስለሚያውቅ ነው የምነግራቸው። ግን እጸልይ ነበር። ጌታ ምስክሬ፣ አቃተኝ ከጓደኞቼ መለየት፣ ጌታ አንተ እርዳኝ ብዬ ስጸልይ እግዚአብሔር እየቆረጠ እየቆረጠ፣ አሁንም የሚያቅቱኝ ነገሮች አሉ። ግን እንዳልኩት የውቅያኖሱ ውሃ እንደማያልቅ ተጠርቶ የእግዚአብሔር grace ከበቂ በላይ ነው። ዓለማዊ ምኞትን ክደን በፊታችን ያለውን ተስፋ እስክንይዝ ድረስ የሚያስሮጥ የእግዚአብሔር ጸጋ አለ። ስለዚህ ጸጋ ይብዛልን። ለጸጋው በራችሁን ልባችሁን ክፈቱ። እነሆ በደጅ ቆሜ ምን እላለሁ ነው፣ ማንም በሩን ቢከፍትልኝ እኔ እገባለሁ ነው ያለው። ዛሬ መንፈስ ቅዱስ የኢየሱስ አይነት ስለሆነ በበር ቆሞ ያንኳኳል። ስለዚህ ያቃታችሁ ከሆነ ሴት መለየት ነው፣ ከሆነ መጠጥ መለየት ነው፣ ከሆነ ነገር መለየት ነው። የእግዚአብሔር ጸጋ more than sufficient ነው። Grace of God እዚህ ያደረሰኝ እሱ፣ አንቺንም ያደረሰሽ ስንት ነገር ነበረብን። እያጨስን እኮ church ስንገባ አጥፍተን የገባን ሰዎች ነን። ስለዚህ God is able.
Amazing። በእውነት በጣም ነው ደስ የሚለው። ምክንያቱም ለእግዚአብሔር ግልጽ በሆነን ቁጥር ለራሳችንም ግልጽ እንሆናለን እና እግዚአብሔርም ደግሞ ካለንበት እስራት ነፃ ሊያወጣን ሁልጊዜ አጠገባችን ነው የሚሆነው እና ብዙ ጊዜ challenge የሚያደርጉን ለእግዚአብሔርም ግልጽ አይደለንም፣ ለቤተክርስቲያንም ግልጽ አይደለንም፣ ለራሳችንም ግልጽ አይደለንም እና ለመደበቅ ስንሞክር ይበልጥ ከእግዚአብሔር እየጎደልን፣ ከእግዚአብሔር ሀሳብ እየጎደልን እንመጣለን እና በጣም ጥሩ experience ነው የነገርከኝ።
በተለይ ይችኛዋን admit ማድረግ አልችልም፣ አቃተኝ። Admit በእግዚአብሔር ፊትም እኮ ነው፣ ያዕቆብ ነኝ። Admit ያደረገ ሰው admin ይደረጋል፣ administer ይደረጋል በእግዚአብሔር ጸጋ።
አሜን።
ትመዘገቢያለሽ። አልችልም እኔ ስትይ ወደ ጸጋው ግባ ግቢ ነው የምትባል ላቃተሽ ነገር ማለት። ስለዚህ admit ማድረግ ወይንም ነኝ ይህንን ነኝ ካለን እግዚአብሔር ሲያወጣ ስላየሁት ያወጣኛል። ሌላው በጣም ይቸግረኝ የነበረው በዛው ጥሩ ነው ንስሐ ይሆናል። መጠጥ መጠጣት ማቆም አንችልም ነበር። Non stop ነበረ የሚጠጣው። ማጨስ አሁን ከንፈሬን አስሬ እንዲህ እላለሁ። ምክንያቱም ጥቂት ጊዜ አጭሼ ስለነበር እሱን cover ለማድረግ አሁን ምለዋል። ምክንያቱም ነበር ግን እንዴት አቆም ነው grace ከመጠጥ መለየታችን የሚገርም grace of God። ስለዚህ የምትቸገሩበት የትኛውም የኃጢአት ልምምድ መቆም የሚችል ነው። ክብር ለእግዚአብሔር። መቆም የሚችል ነው because of his grace። እሱን grace ደግሞ ለምኑት ነው የተባለው። ማንም ጸጋ ቢጎድለው እግዚአብሔርን ይጠይቅ ነው፣ እግዚአብሔር ደግሞ ይሰጠዋል።
Wow ተመልካቾቻችን፣ እንግዲህ በጣም ደስ የሚል ቆይታ እያደረግን ነው የምንገኘው። በቃ ያዕቆብነታችሁን ለእግዚአብሔር መንገር፣ ከዛ ደግሞ እግዚአብሔር change ያደርጋል። ያዕቆብ ነኝ ካለ በኋላ አንተ እስራኤል ትባላለህ እንዳለው።
Nation።
አሜን አሜን።
ሀገር።
እና ልክ እንደዛ ህይወታችን በጣም የሚከብደንን ባህሪ ሊሆን ይችላል፣ ክፋት ሊሆን ይችላል፣ ፓስተር እንዳለው የስጋ ድካም፣ ይሄ መጠጥም ሲጋራም ብዙ ነገር ሊሆን ይችላል እና እግዚአብሔር ሆይ አልችልም፣ ይህ ችግር አለብኝ በማለት በእግዚአብሔር ፊት እንግዲህ ግልጽ በመሆን ወደ ጸጋው ዙፋን ራሳችንን በማቅረብ ጸጋ እንዲደረብልን ያስፈልጋል ማለት ነው። ፓስተር፣ በጣም ደስ የሚል interesting የሆነ ቆይታ ነውና ጌታ ይባርክ። እንደው ብዙ ጊዜ ቀደምት አገልጋዮች ስለነበረው ስለ ድሮ challenge ኦች ይነሳሉ። ብዙ ጊዜ ድሮ እንዲህ ነበር፣ ዋጋ እንደተከፈለ ማለት ነው እና አሁን ላይ ግን ያሉት ክርስቲያኖች ቅዱሳን ምን አይነት challenge ኦች አሏቸው በክርስትና ህይወታቸው ውስጥ? ቅዱሳንን እየገጠማት ያለው መከራ ወይም ደግሞ challenge ምንድን ነው? ትልልቅ ፈተና የሚባለው ማለት ነው። እንደው ምናልባት ፈተናዎች አሉ ካልከኝ ደግሞ ከነዛ ፈተናዎች ክርስቲያኖች እንዴት ራሳቸውን ማስመለጥ ይችላሉ? እንዴትስ ማለፍ አለባቸው ብለህ ታስባለህ?
ፈተና ሰይጣን ካልሞተ፣ ሰይጣን ደግሞ አያገባም፣ አይጋባም፣ አይወልድም፣ አይሞትም። ምክንያቱም መልአክ ስለሆነ መላእክት አይሞቱም፣ አያገቡም፣ አይወልዱም። ስለዚህ ቁጥራቸው አይጨምርምም አይቀንስም። አሁንም Lucifer himself And demons፣ የእሱ መላእክቶች በሙሉ ሕያው ናቸው። ስለዚህ በዳዊት ዘመን የሰራው እሱን ሀሳብ አስገብቶበት እንዲቆጥር ያደረገው አሁንም ይሰራል፣ ስለማይሞቱ ማለት ነው። ስለዚህ ፈተናዎች በቦታ፣ በእድሜና በጾታ ልንለያቸው እንችላለን። በእድሜ ስንል፣ በቦታ ስንል፣ በጾታ ስንል እነዚህን ብናያቸው ጥሩ ይሆናል። በቦታ ስንል በከተማና በገጠር ሊሆን ይችላል። በቦታ ስንል በኢትዮጵያና በውጭ ዓለም ሊሆን ይችላል። በእድሜ ስንል ደግሞ በእኔ አባትና በእኔ ልጅ ሊሆን ይችላል። በእድሜ ፈተና አለ። አሁን ቦታው ይሆናል እንጂ የሚለያየው ገጠር ያለው ፈተናና ከተማ ያለው ሊለያይ ይችላል። በእኔ አባትና በእኔ ልጅ መካከል ሊለያይ ይችላል። በጾታ ስንል ደግሞ ሚስቴና እኔ ሴት ልጄ በጣም የተለያየ እንትን ያለብን እና እነዚህ ነገሮችን ካየን በጣም ብዙ ፈተናዎች ሊመጡ ይችላሉ አሉ። አባቴ የተፈተነበት አይነት አይደለም የኔ ፈተና፣ ወይንም ደግሞ የድሮ እናታችን ሉሲ የተፈተነችበት ፈተና እኛ ሰፈር ላይ ሊኖር ይችላል። ሌላ ነው የኛ ፈተና። ስለዚህ እነዚህ ፈተናዎች ግን በዚህ ዘመን ያሉ አራት ፈተናዎችን ልናገር። አንደኛ የ social media ፈተናዎች ያሉበት ዘመን ነው። እንደ ድሮ ሶሻሊዝም ኮሚኒዝም የምንለው የለም። በአንድ ቀን quadrillion information ይለቀቃል በኢንተርኔት። Quadrillion, not billion, not million፣ quadrillion information ነው የሚለቀቀው። ድሮ ድሮ ወደ አንቺ information የሚደርሰው ከገጠር ከተማ ሆነሽ አጎት ሲሞቱ በ4 ቀን በአውቶቡስ ተራ መጥቶ በፖስታ ምናምን ነው የሚደርስሽ ከስንት ጊዜ በኋላ። ድሮ ድሮ በሚኒሊክ ዘመን በምናምን ደግሞ ፖስታው ተይዞ 20 ቀን 30 ቀን ነው የሚደርሰው። ዛሬስ አንድ ከተሜ ወይንም ደግሞ ገጠር ሆኖ ግን በስልክ በምናምን ሰው ማግኘት የሚችል ሰው በአንድ ሰከንድ። ስለ ጭንቅላታችን ብጥብጥ ያለን የተመቸን ሰዎች አይደለንም። ኢንስታግራም አይተሽ ታውቂያለሽ እንዴት እንደሚሄድ? ፌስቡክ አይተሻል እንዴት እንደሚሄድ? How about ቲክቶክ? እንዴት ቲቪ እንዴት ነው ዛሬ? ድሮ አንድ ቲቪ ነበር፣ እሷንም ታያለሽ፣ ከዛ የሚለው ነው ያለው። አሁን ግን ቅይር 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 life ተበጠበጠ። ስለዚህ እንዴት ነው focus ሰው የሚያደርገው? እንዴት ነው አንድ ቦታ መቆም የሚችለው ሰው? እንዴት ነው አንድ ፊዚክስ አጥንቶ ማለፍ የሚችለው? እንዴት ነው ሴት ልጄን ማሳደግ ወንድ ልጄን ማሳደግ የምችለው? እጁ ላይ ማሽን ሰጥቼዋለሁ፣ ዓለም ሰጥቼዋለሁ። ስለዚህ ለዚህ ነገር መሰልጠን ፈተና ነው የሚሆነው። ሁለተኛ ፖለቲካና ለምድራችን ዙሪያ ያለ በዘር ላይ ያተኮረ መንፈስ ፈተናችን ነው። የዚህ ዘመን ፈተና ጥሩ ነው። የዚህ ዘመን ፈተናችን ፖለቲካ እና ዘረኝነት፣ ከክርስቶስ ዘር ይልቅ የምድራዊ ዘሮቻችንን ማየት እሱ ላይ መሆን በጣም ትልቅ ፈተናችን፣ እሱ ማሸነፍ መቻል አለብን። ሶስተኛው ፈተና የኢኮኖሚ ችግር ነው። የኢኮኖሚ ችግር በጣም ፈተና። ዛሬ አንድ ሴት ልጅ፣ አንድ ወንድ ልጅ፣ አንድ ወጣት ልጅ አንድ ጂንስ ለመግዛት ኃጢአት ውስጥ ገቡ፣ እንደዚህ ያደረጉ፣ እንደዚህ ኢኮኖሚው በጣም በዓለም ሁሉ ነው ፈተና ነው። እነዚህን ሁሉ የሚያሸንፍ መንፈስ መረዳት ያስፈልጋል። አራተኛው ደግሞ በጣም ከባዱ ደግሞ የስህተት ትምህርቶች፣ የስህተት ልምምዶች፣ የስህተት ባህሪዎች ናቸው። እነዚህ ተደራርበውብናል። ከኢኮኖሚው ካመለጥሽ ፖለቲካውና የዘረኝነት መንፈሱ ያገኝሻል። ከእሱ አመለጥሽ social media ው ያባክንሻል። ስራ አለብሽ፣ እናትነት አለብሽ፣ ቢዝነስ አለብሽ፣ አገልግሎት አለብሽ። ግን አንድ ቦታ ላይ ያስቀምጥሻል፣ መውጣት አትችይም። ስለዚህ እነዚህ የዚህ ዘመን social media፣ ፖለቲካ እና ዘረኝነት፣ የኢኮኖሚ ችግርና መንፈሳዊ መበረዞች፣ ትክክለኛው መንገድ አለማወቅ፣ ብዙ ነገሮች በዛ ውስጥ በጣም ከባድ ፈተና ላይ ነው ያለነው። እነዚህንም አራቱንም ነገር ማሸነፍ እንችላለን። ግን አንደኛው ብቻ ማሸነፊያ ልናገር። በተለይ የኢኮኖሚ ችግር ውስጥ ያላችሁ ሰዎች፣ አንድ ስራ ብቻ የምትሰሩ ሰዎች please ሁለት ስራ፣ ሶስት ስራ፣ አራት ስራ ለራሳችን ለመፍጠር እንታገል። ምንድነው የሚባለው? አሁን በአንድ እግሬ እንደዚህ ከቆምኩ ለመውደቅ እንዴት ነኝ? የገፋኝ ሁሉ ይጥለኛል። የመጣ ሁሉ በሁለት እግሬ ከቆምኩስ ምንም አይገፋኝም። በሶስት እግር ቢኖረኝስ? በእጄ ቢሆንስ? 50 እግር ቢሆንስ? መውደቅ አይገፋም። ስለዚህ ትንሽ የቢዝነስ የምንሰራ ሰዎች፣ አንቺ አሁን ሚዲያ ላይ ትሰሪያለሽ አይደል? እስቲ ሰፈር ላይ ደግሞ ትንሽ ሱቅ ለመክፈት ሞክሪ፣ ወይንም share ግቢ። ይህንን ካልተናገርኩ ከዚህ ቤት አልወጣም። እውነቴን ነው የምልሽ። ኢኮኖሚው በጣም ከባድ ስለሆነ ሰው መኖር አቅቶታል። ስለዚህ እያደረጉ ነው ሰዎች by the way የመንግስት ቅጥረኞች ትንሽ የመኪና ካላቸው ራይድ እየሰሩ ነው። አይ ሁለት እግር ተከለ ማለት ነው። ከዛ በኋላ ደግሞ የሚቀጥል ሳምቡሳ መጥበስ የሆነ ነገር። ዛሬ ኢንጂነሮች፣ አርክቴክቶች ድሮ ድሮ በጣም ሀብታም የነበሩ ስራ የለም ይላል። በቃ ያለንን ንብረት እናድርግና ከዛ ሌላ ስራ እንፍጠር። የኔ አባት በጣም ቆንጆ ቢዝነስ ሰው ነበር። በጣም የሚያምር ቢዝነስ ነበረው። ከዛ የሚሰራው ደግሞ ስራ የሹራብ ስራ፣ ይሄ ልብስ ስራ ምናምን ስራ ነበር። ስራው ተበላሸ። ሰልባጅ መጣ፣ ስራውን አበላሸበት። አምስተኛ መንጃ ፈቃድ አያወጣም። አየሽ፣ እግርሽን መትከል ማለት መንጃ ፈቃድ ደግሞ ካለሽ ለ3 ወር፣ ለ5 ወር፣ ለ6 ወር ተቀጥረሽ እንኳን ልጅሽን ታበያለሽ። ስለዚህ ኢኮኖሚው ተበላሽተዋል። ኢኮኖሚ ገቢ የለንም፣ ግን አራት ሶስት የምንችለው ለምን ሎተሪ ማዞር አይሆንም? ለምን ኦቾሎኒ መሸጥ አይሆንም? ለምን ሚስታችን እንጀራ ማከፋፈል ለምን አይሆንም? እንደሱ ካደረግን ማምለጥ እንችላለን። ዮሴፍ እኮ የግብፅ ንጉሥ የረዳው በ idea ነው። ያዕቆብ እኮ ከላባ በጎቹን ያበዛው በ idea ነው። ዛሬ እኔ ኢንጂነር ነኝ፣ እኔ ዶክተር ነኝ፣ እኔ እንዲህ ነኝ ብለን አንድ ዛሬ የዶክተር ደሞዝ ራሱ አይበቃም። ስለዚህ ዶክተሮች እዚህ ጋር እየሰሩ እዚህ ጋር መፍጠር፣ ምክንያቱም አእምሮ አላቸው። ኮምፒውተር ላይ የሆነ ግራፊክስ መስራት የምንችለው አንዱ ጠፍቷል ልትሉኝ ትችላል። ልክ ነው፣ አንዱ ጠፍቷል። ግን እግዚአብሔር በጠፋ ጊዜ ግን አይናችንን ሊያበራ ይችላል። ስለዚህ የምንችለውን ካደረግን ትልቅ ስራ ይሰራል። እኔ የማስታውሳቸው ሰዎች አሉ ባደግኩበት አካባቢ ማለት ነው። ሱቅ መርካቶ ምናምን ኖሯቸው ቤታቸው ውስጥ ደግሞ ልብስ ማጠብ ማሽን ይገዛሉ። በማሽኑ የሰፈር ሸሚዝ እያጠቡ ብር ያገኛሉ። ስለዚህ መርካቶ ሱቁ እምቢ ቢል ቤት ውስጥ ምን ከተዋል? ማሽኑ አለ። ልብስ ያጥባሉ፣ ይፈኩሳሉ፣ ለሰው ይሰጣል። ወጣት ሰው ስራ ያለበት ሰው ሌላ። ስለዚህ እንደዚህ ካላደረግን ኢኮኖሚው ሌባ እንድትሆኝ ያደርግሻል። ኢኮኖሚው ወደ ሴተኛ አዳሪነት፣ ወደ ራስን መሸጥ፣ የተለያየ ምስቅልቅል ውስጥ ያስገባሻል። ስለዚህ እንደ መሪ እንደ አገልጋይ እኔ ያለኝ የምንችለውን ስራ እንስራ። እኔ ዝቅ ያለ ነው እንዴት እንዲህ ይሰራለሁ? እኔ ወደ ታች ልውረድ። ትልቁ እግዚአብሔር ወርዶ ጭቃ አብኩቷል። የመጀመሪያ ጭቃ ያቦካ እግዚአብሔር እንደሆነ ታውቂያለሽ። የሰው ልጅን የሰራው ከምንድን ነው? እግዚአብሔር አፈር ከነካ እኔ ለምን አልነካ? እኔ ማን ነኝ? እኔ ማን ነኝ? እኔ አድርጌዋለሁ። የ church አገልጋይ ሆኜ እቃ እያዞርኩ እሸጥ ነበር። አገልጋይ ሆኜ፣ ምክንያቱም church እኔን ልትከፍል አትችልም። ምን እንደማድረግ ታውቂ ነበር? Church አካባቢ የማውቃቸው ሰዎች የሚያመርቱ ሰዎች ነበሩ። ምርት የቆዳ ምርት፣ የ leather ምርት፣ የምናምን ምርት እያዞርኩ እሸጥ ነበር። በየ stationery ው፣ በየሱቁ፣ በየቡቲኩ፣ በየምኑ እያስገባው አገልጋይ እኮ ነኝ። ከዛ በኋላ ከዛ ሱቆች ትርፍ አገኛለሁ። ያገባሁት በዛ ነው። ባለመኪና የሆንኩት በዛ ነው። Praise God። አቁሜው እንጂ አሁን ራሱ በቀጥለው anointing አለ እኔ በእውነት ነው የምልሽ። ስለዚህ እያገለገልን ሙሉ ለሙሉ church ላይ ለምን depend ነው? ሰዓት የለንም አለን። ያለንን ሰዓት እናድርግ። ከዛ ቀጥዬ ምንድነው ታውቂያለሽ? የ stationery ዕቃ ጀመርኩ። ከውጭ ዕቃ ማስመጣት ጀመርኩ። ክብር ያድጋል። ምክንያቱም መጽሐፍ ቅዱስ የጥቂቱን ቀን የናቀ ማን ነው? የመጀመሪያ ጭቃ የነካው እግዚአብሔር ነው። እኛም ጭቃ እንንካ። ይህንን ካደረግን እናልፋለን። ለዚህ ነው እችን ልናገር በዚህ ጉዳይ ጥሩ ነው። ምክንያቱም አሁን ያለንበት situation ከባድ ኖህ industrialization ላይ ነበር። የመርከብ ሰራተኛ ነበር። አስታወሽው? መርከብ ነበር የሚሰራው 120 ዓመት። መርከቡ አገልግሎቱን ጨረሰ። የእሱ ቢዝነስ አለቀ። 120 ዓመት ሰርቶ የተወሰነ ዓመት ደግሞ ውሃው ላይ ተንሳፋ፣ ስትወርድ አለቀ። እንደገና መርከብ ቢሰራ ምን ይሰራል? ለምን እግዚአብሔር ምን ብሏል? ከዚህ በኋላ በውሃ አላጠፋትም አለ። ስለዚህ የእሱ መርከብ ምን ይሰራል? ለስምንት ሰው። ኖህም ገበሬ መሆን ጀመረ አለ። Industrialization ላይ ያለ ሰው ግብርና agrarian ሆነ። አይ አንዳንድ ነገር ያልቃል። ከፈፋው ይበላ ነበር ይላል መጽሐፍ ቅዱስ ኤልያስን ሲናገር፣ ከፈፋው ግን ደረቀ ይላል። ውሃው ሲደርቅ የት ሄደ ይላል? መበለቲቷ ጋር ሄደ ይላል። ዛሬ ከደረቀ ነገር ጋር እንውጣ፣ ውሃ ወዳለበት እንሂድ። ክብር ለእግዚአብሔር። ስራ ወዳለበት እንሂድ። ከዛ ኖህ ገበሬ መሆን ጀመረ። ግብርናው ምግብ ሰጠው። ግብርናው ነገር ግን በግብርናው በሰራው ነገር ጠጥቶ ሰከረ ይላል። እኛ ጠጥተን አንስከር። አሜን። በስልጣናችን አንስከር፣ በሰራነው ነገር አንስከር፣ ሀብታም በሆነው ነገር አንስከር። ድሃ እንርዳ፣ ችግረኛ እንርዳ። ያለዛ ቤታችንን እናስረግማለን። ኖህ በግብርናው ብዙ ነገር አድርጓል። ዛሬ በሀብታችን የምናስረግም መሆን የለብንም። በብዙ በፖለቲካችን በስልጣናችን ማስረገም የለብንም። ስለዚህ እናቴ እኔም አንቺም ዛሬ የሆነ ነገር ካለ ለመስራት፣ ጭቃ ለመብካት፣ ልብስ ለመሸጥ ከሰው ተቀብለን እዛ ጋር አስታውሳለሁ። የወለጋ ልጆች፣ የጊምቢ ልጆች፣ የምናምን ልጆች ቂቤ እያስመጡ ይሸጡ ነበር። ታስታውሻለሽ? መስሪያ ቤት እየሰሩ ቂቤ አምጥተው ይሸጡ ነበር። ስለዚህ ያ ለምንድን ነው? ለመብቃቃት። ስለዚህ ስራ መስራት አለብን። Social media መቆጠብ አለብን። የስህተት ትምህርቶችን መጠንቀቅ አለብን። እነዚህ ካደረግን የዛሬ ዘመን challenge እነዚህ ናቸው ብዬ ነው ማለት።
በጣም interesting ነው። ደስ ይላል በጣም ነው። ከዚህ ጋር ተያይዘው ያው modern እየሆነ ሲመጣ ነገሮችም እየከበዱ ይመጣሉ። እናንተ በአሜሪካ ነው ያለኸው። ብዙ እንግዲህ በዓለም አቀፍ ደረጃ ያሉ አደጉ የሚባሉ ቤተክርስቲያናቶች challenge እየገጠማቸው ይገኛል እና ከዘመናዊነት ጋር ተያይዞ የመጽሐፍ ቅዱሳዊ የሆኑ ልምምዶች በቤተክርስቲያን ብቅ እያሉ ይመጣሉ እና እንደው በዚህ ዘመን ያሉ የመጽሐፍ ቅዱሳዊ የሆኑ ልምምዶችን ቤተክርስቲያን እንዴት መቋቋም አለባት? Plus ደግሞ እንዴትስ ደግሞ ራሷን ማዘጋጀት አለባት? እዛ ሀገር ካለው experience ተነስተህ እዚህ ያለችው የኢትዮጵያ ቤተክርስቲያን እንዴት ራሷን ማዘጋጀት አለባት?
Yeah፣ እዛ ያለችዋ ቤተክርስቲያን በብዙ ነገር ጉድለት ላይ፣ ውድቀት ላይ፣ ድካም ላይ ነው ያለችው። ግን እንደዛ ስንል በፍጹም misjudge ማድረግ የሌለብን እግዚአብሔር አሜሪካን የሚሆን የሆነ ቦታ ሰው የለውም የሚል ኤልያሳዊ syndrome ላይ መውደቅ የለብንም። ኤልያስ እኔ ብቻዬን ቀርቻለሁ አለ። የሚገርምሽ አሜሪካን ሀገር ልክ ነው ድካም አለ ምናምን ምናምን ምናምን፣ ዋይ ጉድ፣ ለዋይት ሀውስ ትንቢት የሚያመጡ ነቢያት አሉ የማይስቱ፣ እግዚአብሔር ምስክር ነው። ትልልቅ የአሜሪካን የስለላ ድርጅቶችንና ምናምን በመንፈስ መረዳት feed የሚያደርጉ ሰዎች አሉ። Information ሰማይ እንደ ኤልሳ የተከፈተላቸው፣ እንደ ኤልያስ የሚያነቡ፣ ዛሬም አይናቸውን የከፈተላቸው ሰዎች አሉ። አሜን። ምክንያቱም እግዚአብሔር ራሱን ያለ ምስክርነት አይተውም። የሚገርምሽ ማላጆች አሉ። Do you believe የዛሬ ስንት ሳምንት ነው? 3 ሳምንት፣ 4 ሳምንት አሜሪካን 1 ሚሊዮን እናቶች ተሰብስበው እየጸለዩ ነበር። Can you do that? አዲስ አበባ ውስጥ 1 ሚሊዮን እናት ሰብስበሽ ትጸልያለሽ? አትጸልይም። የለም ከሚል የኤልያስ በሽታ መውጣት አለ። አሁንም አለ። እግዚአብሔር ራሱን ያለ ምስክርነት አልተው አይ ስላየው ነው። አሁንም የሚጸልዩ፣ አሁንም ትጉ የሆኑ፣ አሁንም fervent የሆኑ ሰዎች አሉ። ግን እየቀነሰ ነው፣ decline እያደረገ ነው። ያ lift up እንደገና መሆን አለበት። ለምን decline አደረገ፣ ለምን ወደቀ ካልን የእግዚአብሔር ክብር እየጎደለ መጣ። ሰዎች የእግዚአብሔርን ቃል፣ የእግዚአብሔርን መንፈስ፣ የእግዚአብሔርን እውነት፣ የእግዚአብሔርን principle ማቃለል ጀመሩ። መጽሐፍ ቅዱስ ሲናገር ኤሳው ብኩርናው ምን አደረገ ይላል? አቃለላት ይላል። ከዛ በኋላ በእንባ እንኳን ቢፈልጋት መልሶ ማግኘት። ስለዚህ ይሄ መጸለይ፣ ማምለክ፣ መጮህ፣ በእግዚአብሔር ፊት መንበርከክ፣ ማልቀስ፣ ይሄ ልጅነታችን፣ ሕፃንነታችን፣ ደስ የሚለው የእምነት ህይወታችን፣ ይችላል እግዚአብሔር ማለታችንን ስንጥለው እያጣ ነው እያጣ ነው። ውሃ ሲወስድ ደግሞ እያሳሳቀ እያስቀስ እያለ revival እየጠፋ፣ ክብር እየጠፋ። አስታውሳለሁ አንድ church choir ኦቹ ቆመው ሲዘምሩ አጋንንት ይጮህ ነበር። የእግዚአብሔር ክብር ይገለጥ ነበር። መንፈስ ይሞሉ ነበር። ከነሱ አገልግሎት በኋላ የሚሰብከው ሰባኪ ሰማያት እንደ ኤልሳቤት ይከፈትላል። ኤልሳቤት ባለ በገና በደረደረ ጊዜ መንፈስ መጣ አይደለም? መንፈስ ይመጣ ነበር። ልክ ግን አገልግለው ሲጨርሱ አንቺ እንዴት ነው የሳቅሽው ቅድም? እንዴት ነው የወደቅሽው ቅድም? እንዴት ነው ደግሞ አፍሽን የምትከፍቺው ስትዘምሪ? ገባሽ? አገልግሎቱን መተቸት፣ ያ የእግዚአብሔር revival፣ የእግዚአብሔር ማነቃቃት፣ የእግዚአብሔር የመንፈስ መገኘትን መተቸት ጀመሩ። መሳቅ ማል ይኸውልሽ፣ ያላገጥሽበት እግዚአብሔር፣ ያቀለልሽው እግዚአብሔር አብሮ ነው። መጽሐፍ ቅዱስ ሲናገር ለተቀበሉት ግን ለሚያምኑበት ስልጣን ሰጣቸው ነው። ስለዚህ ክብሩ ተለየ፣ ኢካቦድ ሆነ። ስለዚህ አሁን የሚያስፈልገው ለአሜሪካንም ለእኛም የእግዚአብሔር ክብር፣ የእግዚአብሔር glory፣ የእግዚአብሔር መገኘት እንደገና ወደ ቤተ ክርስቲያን welcome ሊለን ይገባል። እግዚአብሔር
ጌታ ይባረክ። እንግዲህ ወደ የጥያቄ መጨረሻ ላይ ደርሻለሁ። በጣም ደስ ብሎኛል። እውነት በጣም ወሳኝ የሆነ ነገር፣ ለአንድ አማኝ መሰረታዊ የሆነ ነገር፣ ምክንያቱም በምድር ላይ ስንኖር የሰማዩን መንግስት promote የምናደርግ ሰዎች ነን እና በዛ ህይወት ውስጥ ደግሞ እንድንመላለስ already እግዚአብሔር እኮ ጸጋውን ሰጥቶናል፣ ኃይሉን ሰጥቶናል በክርስቶስ ኢየሱስ በኩል። እና ያንን ግን ቅድም እንዳልከን activate ማድረግ እና ያንን ምንድን ነው መመንዘር መቻል ትልቅ blessing ነው እና ጌታ ይባርክ። በጣም ደስ ብሎኛል። እንደው በመጨረሻ ሰዎች እንጠማለን የእግዚአብሔርን እንደ እግዚአብሔር ቃል ለመኖር፣ በእግዚአብሔር እውቀት ለማደግ፣ መንፈሳዊ ህይወታችን እንዲያድግ፣ እንዲበዛ፣ እንዲቀጥል እንፈልጋለን እና እንደው ይሄ wish ለሚያደርጉ፣ ለሚናፍቁ ሰዎች ምን አይነት እርምጃዎችን መውሰድ አለባቸው ብለህ ትመክራለህ? በመጨረሻ ደግሞ ጸልየህ ነው የምንጨርሰው ማለት ነው።
በጣም ደስ ብሎኛል። እኔም ምን ማድረግ ነው የሚያስፈልገው? Basic need የሚባል ታስታውሻለሽ? በፊት መሰረታዊ የሰዎች ፍላጎት basic need ሶስት ነበረ ይባላል። ምግብ፣ መጠለያ፣ ከዛ በኋላ ደግሞ ከመጠለያ ሌላ ልብስ ተብሎ አሁን ግን basic need ኦች በዝተዋል። አምስት ያደርጓቸዋል፣ አንዳንዶቹ 10 ያደርጓቸዋል። በጣም ብዙ ነው። ስለዚህ መብላትን በ basic need ነው ሰው የሚኖረው ማለት ነው። ከበላ፣ መጠለያ ካገኘ፣ ከለበሰ እነዚህ በቂ ናቸው ብለው የሚያስቡበት ጊዜ ነበር። ግን አሁንስ በጣም በዝተዋል። እነሱ የበዙትን አንናገር፣ ግን ምን ያስፈልጋል? መንፈሳዊ ሕይወታችን ለመጠበቅ፣ ለማደግ፣ ወደ glory ው basic need አሟሉ። አንደኛው መመገብ፣ የእግዚአብሔርን ቃል ተመገቡ፣ ራሳችሁን መግቡ። አሜን። በቃ የምትኖሩ እኮ በዛ ነው። By the way በመሰረታዊ ነገር ነው complex የሆነው ነገር የሚሰራው። ለምሳሌ አንቺ ትልቅ ጸሐፊ ነሽ ትባያለሽ እንጂ እኮ የምትጽፊው እኮ ሀ ለ ሀ መ ሰ ረ ሸ ቀ አይደል? ወይንም ደግሞ አንድ ሰው እንግሊዝኛ በጣም ይችላል ከተባለ የሚጠቀመው የቱን ነው? 26ቱን spelling ኦች ነው። A B C D E፣ A apple፣ B ball፣ C cat አይደለ? ድሮ ስንማር የተማር ልክ እንደዛ እሱ ነው የሚጠቀመው። ስለዚህ መሰረታዊ ነገር ማሟላት ያስፈልጋል። ከመሰረታዊ ነገር አንደኛው ወደዚህ glory ለመግባት የእግዚአብሔርን ቃል መብላት። ስለዚህ አንድ ክርስቲያን እንላለን እኛ በቀን ቢያንስ አምስት ምዕራፍ የእግዚአብሔርን ቃል ማንበብ አለበት። ቢያንስ ይህ መመሪያ ጥቅስ ምናምን ቢያንስ five chapter a day። By the way five chapter a day የሚያነብ ሰው መጽሐፍ ቅዱስን ቢያንስ ቢያንስ ከአንድ ጊዜ ከግማሽ በላይ በዓመት ያነባል። የእኛ church principle ነው። አንድ እኛ church የመጣ ሰው በቀን five chapter a day፣ ቆንጆ አንባቢ ከሆነ 20 ደቂቃ ይፈጅበታል። ቀስ ብሎ ለሚያነብ ሰው ዛሬ ኦዲዮ ማንበብ ይችልልናል። ስለዚህ መሰረታዊ ነገር ማሟላት። ለምንድን ነው የቆምሽው? ለምንድን ነው ያልወደቅሽው? ለምንድን ነው ይህንን ደረጃ ወጥተሽ? ስለበላሽ ነው። ስለዚህ መንፈሳዊ ህይወታችን እንዲለወጥ basic need እናሟላ። ምንድነው basic need? መብላት። ሁለተኛ አብዝቼው ነው፣ ከሶስት አብዝቼው መጠጣት ነው። መጠጣት ምን? መንፈሱ የእግዚአብሔር መንፈስ የሚጠጣ። ክብር ለእግዚአብሔር። ከእግዚአብሔር መንፈስ ጋር fellowship ማድረግ፣ ክብር ለእግዚአብሔር። እንደ ውሃ መጠጣት። አሁን ራሱ የእግዚአብሔር መንፈስ በእኛ ላይ እየፈሰሰ ነው። የእግዚአብሔር ሰዎች ሲያስተምሩ ስትሰሚ መንፈሱን እየጠጣሽ ነው። ማንም የተጠማ ቢኖር ወደ እኔ ይምጣ፣ በወይን ጠጅ አትስከሩ አለ፣ ነገር ግን በእግዚአብሔር መንፈስ ተሞሉ አለ። የሚሞላ እኮ ጋን ነው። የሚሞላ እኮ የሆነ ነገር ኮንቴነር ነው። ስለዚህ ሁል ጊዜ በእግዚአብሔር እንዴት ቃሉን እያነበብን መንፈሱ ይሞላናል፣ እንሞላለን። እንዴት ነው የምንሞላው? እኔ የነገርኳችሁ ቃል መንፈስ ነው ስለሚል ማለት። ስለዚህ basic need በማሟላት ትልቅ ነገር ሼክስፒር የጻፈው የምናውቀውን ከ A እስከ Z ባለው ቃል፣ ዛሬ ከፍተኛ calculus የሚሰሩ ጠፈር ላይ የሚመጡ mathematician ኦች የሚሰሩት በ A በ 1 2 3 4 plus minus subtraction ምናምን በሚል ቀመር ነው የሚሰሩት። ሌላ ነገር የላቸው። ስለዚህ ልክ እንደዛ መብላት። አሜን ነው። Five chapter a day የዛሬው እሱ ነው። የዛሬ ዓመት እንገናኛለን። እውነቴን ነው የምላችሁ። Five chapter a day ዛሬ ከማቴዎስ ወንጌል ጀምሮ እንትና እንትና ወለደ፣ እንትና እንትና ባይገባችሁም ያረጥባችኋል። ውሃ ስለሆነ እግዚአብሔር ቃል መጠጣት። ሶስተኛ ደግሞ መጠለል። ምክንያቱም አንድ ሰው basic need ኡ ምንድን ነው? መጠለያ አይደል? መጠለል፣ በ church ውስጥ መጠለል፣ በእግዚአብሔር ቤት ውስጥ መጠለል፣ በእግዚአብሔር መሪዎች መጠለል፣ church መኖር። ሰው ምን ያስፈልገዋል ለመኖር? መጠለያ ያስፈልገዋል። መንፈሳዊ ቤት ሊኖራችሁ ይገባል። ማደግ እፈልጋለሁ። Let me have my own pastor, let me have my own church, let me have የራሴ አጥቢያ፣ ሌላ ቦታ ማልሄድበት፣ እሑድ ሌላ ቦታ ማልንቀለቀልበት ቤቴ የምለው። እናንተ የጽድቅ ዛፎች ናችሁ፣ አንድ ቦታ ላይ ተተከሉ። ክብር ለእግዚአብሔር። የራሴ ቤት የምንለው። የሚገርምሽ ዛሬ አዲስ አበባ ውስጥ 10 ጴንጤ፣ 10 አማኝ ብትይዢ ከስድስቱ ያላነሰው unchurched ነው። የት ነው church ስትል ነው የሚልሽ። Church የለውም። Submit የሚያደርግበት ቦታ፣ የሚኮተኮትበት፣ የሚገረዝበት። እኛ ደግሞ የጽድቅ ዛፎች ነን። ስለዚህ ማደግ እንፈልጋለን። ሮብ የማልቀርበት weekdays ፕሮግራም፣ ሐሙስ የሚሄድበት ቸርቿ ላይ ያለች ትንሽ የ Bible school አለች፣ Bible study አለች፣ Sunday school አላቸው የምማርበት church ነው የማልቀርበት፣ committed የሆንኩበት የኔ ማህበር ደስ አይልም? ስለዚህ ማደግ ነው የምፈልገው፣ መለወጥ ነው የምፈልገው፣ glory ነው የምፈልገው። ይመጣል። በምን? በመብላት፣ በመጠጣት፣ በመጠለል። በምን በመጠለል? በ church ውስጥ በመጠለል። Unchurched የሆናችሁ ሰዎች በሙሉ የራሳችሁ church ፈልጋችሁ ተተከሉ። ሌላ ቦታ ኮንፈረንስ ሲኖር ምናምን ሲኖር መጥፎ አይደለም፣ ግን የራሴ ግን የምገሰጽበት፣ የምመከርበት፣ የምኮተኮትበት፣ ባገባ የማገባበት፣ ብሞት የምቀበርበት። ክብር ለእግዚአብሔር። ሰው እኮ ተለምኖ እየተቀበረ ነው። እያንዳንዱ ሰው ጎዳና ተዳዳሪ መሆን የለበትም። መንፈሳዊ ጎዳና ተዳዳሪ መሆን፣ የራሴ ቤት፣ የራሴ ፓስተር፣ የራሴ መሪዎች ሊኖሩ ይገባል። Basic need ሌላኛው ጤና መጠበቅ ነው። በአሁኑ ዘመን basic need ተብሎ ተበልቶ ተጠጥቶ ብቻ አይደለም፣ እየበላሽ ትታመሚያለሽ። ስለዚህ ጤና መጠበቅ ያስፈልጋል። ጤና እንደ basic need ነው አሁን የሚቆጠረው፣ አይመስልሽም? Basic መሰረታዊ ነው። ስለዚህ ጤነኛ ህይወትን መምራት፣ ጤነኛ life ን መምራት፣ ጤነኛ የሆነ ትምህርቶችን መማር፣ ከጤነኛ ሰዎች ጋር ግንኙነት ማድረግ። ለምን እኔ ኮቪድ ቢይዘኝ እንዴት ነው የምመጣው? ስለዚህ ጤነኛነት ከሌላቸው መንፈሳዊ ትምህርቶች ማስክ ማድረግ፣ ጤንነት ከሌላቸው ትንቢቶች ራስን መጠበቅ፣ ጤነኛነትን መጠበቅ አይመስልሽም? አግብተሽ ወልደሽ ይነግርሻል ትንቢት፣ ባልሽ ብትፈጪው ምናምን ይላል። እንዴት ነው እንደዚህ አይነት ትንቢት የምሰማው? ሰውየው ነው መጥቶ እግዚአብሔር ገንዘብ ስጠኝ ይልሻል፣ ያ ገንዘብ ሲላት አይ ለእኔ ንገረኝ አለችው። Sharp የሆነ ሰው መነሳት አለበት። አሁን የማይሆኑ ትንቢቶች፣ የማይሆኑ መገለጦች፣ የማይሆኑ መረዳቶች መኖር የለባቸውም። ልጁ ነው ነብይ ነኝ የሚለው፣ እዚህ ላይ ተደግሞበታል አላት፣ ስከርቧል። ከዛ በኋላ ምን አለችው? በእኔ ላይ ድግምት አይሰራም አለችው። በቃ እኔ ከለበስኩት ተቀድሷል፣ እኔ ከነካሁት ተቀድሷል። ክብር ለእግዚአብሔር። በቃ bold የሆነ፣ ምክንያቱም በእስራኤል ላይ ድግምት አስማት አይሰራም ስለሚል፣ በስሜ የተጠራው ሕዝብ አጋንንትን ያስወጣሉ። ከስከርቬ ላይ ካለም አስወጣዋለሁ፣ ከወርቄ ላይ አስወጣዋለሁ። ክብር ለእግዚአብሔር። ስለዚህ ተደግሞብህ ነው፣ መርፌ ተቀብሮብህ ነው ብሎ ማስፈራራት life ውስጥ አለመግባት። ስለዚህ ጤንነትን መጠበቅ። ስለዚህ ምናምን መብላት፣ ቃሉን መብላት፣ መጠጣት፣ መንፈሱ መጠጣት። ክብር ለእግዚአብሔር። እሱ ብቻ አይደለም፣ በህይወታችን መጠለል። በምን? በ church፣ በመሪዎች ስር፣ በሚገስጹን ስር፣ በሚመክሩን ስር፣ ሁሌ በሚያባብሉን ብቻ ሳይሆን ተው በሚሉን ስር መጠለል። ያንን ካደረግን ቤታችን ይሞላል። ሌላኛው basic need አሁንም connection ነው። አሜን። በእውነት ኢንተርኔት ከሌለ እንዴት ነው የምትኖሪው? አሁን ይቀዳል አይደል? በምንድን ነው የምትለቂው? በ connection ነው አይደል? Connection ባይኖርስ አትለቂም።
አይለቀቅም።
Basic need ነው ዛሬ connection። አሜሪካን ሀገር connection ከሌለ፣ እዚህም ሀገር አሁን mobile banking አይሰራም። ሌላ ምንድን ነው የማይሰራው? Text አይሰራም። ምንም ነገር አይሰራም። Connection ወሳኝ ነው። ስለዚህ connection ምንድን ነው? Prayer. Let us connect with God in prayer at least 1 hour a day. አሜን። At least የበረታ ካለ ደግሞ የቀኑን አስራት 2 ሰዓት ከ40 ደቂቃ praise God በእግዚአብሔር ፊት መጸለይ፣ ሌሊታችሁ መጠቀም፣ ጠዋታችሁ መጠቀም። 2 ሰዓት ከ40 ምናልባት በአንዴ መጸለይ አትችሉ ይሆናል። ጠዋት 40 ደቂቃ፣ 30 ደቂቃ መሀል ላይ እንደዚህ እየሄድን እየተንበረከክን ተኝተን በእግዚአብሔር ፊት መጸለይ፣ ያ በዛ ሰዓት ቃል ማንበብ በጣም basic need ነው። ስለዚህ እንደግ። ማደግ ካለብን እንብላ፣ እንጠጣ፣ እንጠለል። ሌላስ ከቻለን ጤነኛ ነገር እናድርግ። ጓደኞቻችን ጤነኛ እንደው እንደኔ ቅድም ትግል ያለባቸው። ሌላኛው connection ይኖራል። መጸለይ፣ በ group መጸለይ፣ በግል መጸለይ። እውነቴን ነው። ደስ አይልሽም? በ group የምትጸልይበት ቦታ አልነበረሽም? ያደግሽበት ህይወት እና የምትሄጂበት ጤነኛ ጸሎት የምንጸልይበት። መጨረሻው basic need እንቅልፍ ሆኗል። ሰው ይሰራል፣ ይጠለላል። ምን ካልተኛ basic need ኡ አልተሟላም ይባላል። ቢያንስ ሰው በቀን 8 ሰዓት መተኛት ማረፍ አለበት ይባላል። ስለዚህ ማደግ ትፈልጋላችሁ? እረፉ። አሜን። በጌታ እረፉ። በጌታ እንረፍ። በቃሉ እንረፍ። በእግዚአብሔር ቸርነት፣ ምሕረት፣ ፍቅር እንረፍ። በእግዚአብሔር አለመፍረድ፣ ፖሊስ አለመሆን እንረፍ። ያቃተን ነገር ምንድነው? ላለማደግ አናርፍም። ባልሽ ይመጣል፣ እረፊ። ሚስት ትመጣለች፣ እረፊ። ስራው ይመጣል፣ እረፍ። እረፍ ያለ ሰው ደስ አይልም? በቃ አገልግሎቱ ይሰፋል። ምዕመን ይመጣል፣ እረፉ። ይሄ ዩቲዩብ አገልግሎቶች ትልቅ ቦታ ይደርሳል። እረፊ። በቃ በእግዚአብሔር ላይ ማረፍ፣ እኔም አገልግሎት ይባረካል። መንቀሽቀሽ የለብኝም። እረፍት የማደግ ውጤት ነው። ክብር ለእግዚአብሔር። ለዚህ ነው በጌታ ማረፍ፣ ስለ ሀገራችን ማረፍ አለብን፣ ስለ ራሳችን ማረፍ አለብን። እረፉ እኔም አምላክ እንደሆንኩ እወቁ። ማረፍ basic need። ያላረፈ ማሳረፍ አይችልም። ስታርፊ ታሳርፊያለሽ። ለምን ትጮህብኛለህ አለው እግዚአብሔር። ያኔ ማደግ ይሆንልሻል። እርፍ ነው የምትቁጭ ነው። ሰይጣን መጥቷል፣ አጋንንት መጥቷል፣ ሰዎች ተነስተውብሻል። እርፍ ብለሽ Bible ሽን አምጥተሽ praise God፣ ሁሉ ሰላም ነው፣ ሁሉ ጤነኛ ነው። ሁሉ ስታርፊ እግዚአብሔር አንቺ መናገር፣ አንቺ ማውራት። ለዚህ ነው ኤልያስ በእሳተ ገሞራ ውስጥ እግዚአብሔር ድምፅ የለም፣ በመሬት መንቀጥቀጥ ውስጥ እግዚአብሔር፣ በጸጥታ ውስጥ ግን እግዚአብሔር አለ። ስለዚህ እንዴት እንደግ አይደለም ያልሽኝ? እንረፍ፣ አንንቀዥቀዥ፣ ጸጥ እንበል። ይችላል አባቴ ይችላል። እሱ take care ያደርጋል። ስለዚህ ቤታችሁ የታመመ ሰው ካለ እረፉ። ራሳችሁ ላይ የምታዩት እረፉ። ያጣችሁት ነገር አለ፣ እረፉ።
በማረፍና በመመለስ እረፍት ይሆናል። ስናርፍ ታሪክ ይሆናል። ስለዚህ እኔ ያረፍኩ ሰው ነኝ። ምንም የምንቀሸቀሽበት ነገር አሁን ሳወራ ራሱ ቀስ ብዬ የማወራው ስላረፍኩ ነው። ምንም የሚገርመኝ ነገር የለም። አጨበጨበልኝ ሰው አላጨበጨበልኝ፣ የኔ መልእክት ተሰማ አልተሰማው ማንኝ ካረፍሽ ታርጊያለሽ። ለዚህ እኮ ነው አንዳንድ ልጆች ህፃናት ሲተኙ ረዝመው ነው የሚነሱ። ታውቂያለሽ? በተኛሽ ቁጥር ባረፍሽ ቁጥር tissue ዎች፣ ጤንነቶችሽ የተለወጡ ነው የሚሆኑት። እረፍት መንፈሳዊ ዓለምም እረፍት እድገትን ይሰጣል። ስለዚህ ማረፍ ከቻለን ማደግ እንችላለን። ስለዚህ በ church ውስጥ እንረፍ። አንድ church ይኖራል። እረፍ ብለን ቁጭ እንበል። አሜን። Bible ስን እንረፍ፣ አንንቀዥቀዥ። ቢዝነሳችሁ ላይ እረፉ። አንድ ትዳር አለ፣ እረፉ።
Wow፣ የሚያስቆይ ነው። ጌታ ይባርክ ፓስተር። በጣም ነው ደስ ያለኝ። በጣም ወሳኝ የሆኑ እንድናድግ እንድንበረታ የሚያደርግ ነው። እንግዲህ ሁሌ ኢትዮጵያ በመጣ ቁጥር በር ላንኳኳ ነው።
ምንም ችግር የለም እናቴ አለ።
በጣም አመሰግናለሁ። እስኪ በመጨረሻ ባርከህን ጸልየን እንለያይ።
እንጸልያለን። ማረፍ ያቃታቸው ያርፋሉ። ዛሬ ያርፋሉ። በእውነት በጣም የምትጨነቁ ሰዎች ማርታ ማርታ ያላት ኢየሱስ የሚያስፈልገው ጥቂት ነገር ነው። እሱ ማን አውቀዋለች አለ፣ ማርያም አውቀዋለች አለ። በቃሉ ስር ቁጭ ማለት ደስ አይልም? ማረፍ፣ እሑድ አለመስራት ይቻላል። ካጣን መስራት ምንም ችግር የለውም። ግን no እሑድን አልሰራም፣ እግዚአብሔር ይባርከኛል። አገልግሎት አለመተው። አባባ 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 እለምንሃለሁ በኢየሱስ ክርስቶስ ስም connection ኣችን ይስተካከል። መንፈሳዊ ምግብ እንዳንበላ Lord፣ መንፈሳዊ ምግብ እንዳንበላ appetite ኣችንን የዘጋ፣ ቃልን እንዳንጠጣ፣ መንፈስን እንዳንጠጣ፣ ከአንተ እንዳንካፈል ህይወታችንን የያዘ ነገር ሁሉ ይልቀቅ። ዛሬ እግዚአብሔር ሆይ glory ው ይመለስ። አባቶች የቆፈሩት፣ ነቢያት የተናገሩት አንተ ምንጭ በኢትዮጵያ ቤተክርስቲያን ላይ ፍለቅ፣ በአጥቢያዎቻችን ላይ ፍለቅ፣ በቤቴ ላይ ፍለቅ፣ በልጆቼ ህይወት ላይ ፍለቅ። አንተ ምንጭ ፍለቅ። አመሰግንሃለሁ ስለሰጠን ጊዜ፣ ስላደመጥከን፣ ስላወራህን እናመሰግናለን። ክብሩን ሁሉ ለአንተ እንሰጣለን። ከዚህ በኋላ ተርፎ ያለው ጊዜ ከኛ ጋር ሁን። በኢየሱስ ስም።
አሜን።